أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين. الحمد لله. الله سبحانه وتعالى يقول الله عز وجل: وآتاكم من كل ما سألتموه وإن تعدوا نعمة الله لا تحصوها. الله سبحانه وتعالى የጠየቃችሁትን ሁሉ ሰጥቻችኋለሁ። وآتاكم من كل ما سألتموه وإن تعدوا نعمة الله لا تحصوها። የተሰጣችሁን ነገር ጸጋ ብትቆጥሩ ቆጥራችሁም አትዘልቁትም። ስለዚህም አላሁ ስብሓነሁ ወተዓላ አመስግኑ ይለናል። ዲናችን በተፈጥሮ دين السمحاء፣ ረሱላችን ዓለይሂ ሰላቱ ወሰላም تركتكم على المحجة البيضاء ليلها كنهارها ይላሉ። تركتكم على المحجة البيضاء ليلها كنهارها፣ ጨለማዋም ሌሊቷም ብርሃን የሆነችን መንገድ ሰጥቻችኋለሁ፣ በዚያ መንገድ ላይ ኑሩ ይሉናል። ዛሬ የምናወራው ስለ መጅሊሳችን ይሆናል ማለት ነው። አጠር ያለ ደቂቃ ጥያቄዎቻችሁንም ጭምር ይዘን መጅሊሳችን ምን ላይ ነው? ችግሩስ ምንድን ነው? ምንድን ነው መስተካከል ያለበት? ከማህበረሰቡ ምን ይጠበቃል? ከአመራር ምን ይጠበቃል? ከልሂቃን ምን ይጠበቃል የሚለውን አንዳንድ ነገር እናያለን ማለት ነው። በመጀመሪያ ደረጃ የምንነጋገረው በሐያ ነው፣ በሁዱእ ነው። من مكارم الأخلاق الحياء ነው። الحياء الله سبحانه وتعالى፣ ጌታችን አላህ ስብሓነሁ ወተዓላ ሐያእን ደንግጎልናል። ማንኛውም ሙስሊም የሚነጋገረውን የሚያወራውን ሁሉ በሐያ እንዲነጋገር፣ እንዲመካከር። ሐያ ደግሞ ረሱላችን ዓለይሂ ሰላቱ ወሰላም الإيمان بضع وسبعون شعبة أعلاها لا إله إلا الله وأدناها إماطة الأذى عن الطريق والحياء شعبة من الإيمان ይላሉ። ማንም ሰው ስለ ሙስሊም ሲያወራ፣ ስለምንም ሲያወራ በሐያ ትክክለኛ መንገድ በማስያዝ፣ ትክክለኛ ምክንያትና ውጤትን ስነ አመክንዮውን በትክክለኛው በመረዳት መጠያየቅ፣ መተራረም እንችላለን ማለት ነው። ስለዚህ ሐያ የኢማን አንድ 72ኛ ነው ማለት ነው። ትልቁ ላኢላሃ ኢለላህ ሲሆን ትንሹ ደግሞ ጋሬጣን ከመንገድ ላይ ማንሳት ነው፣ እሾህን ማንሳት ነው። ይሄ ነው ሐያ የሚባለው ማለት ነው። ስለዚህ የምንነጋገረውን ሁሉ በሐያ እንነጋገራለን። የምንነጋገረውን ሁሉ በነቢያቶች ኹሉቅ እንነጋገራለን። الحياء خلق الأنبياء، خلق للملائكة وخلق للصالحين። ስለዚህ በደጋጉ መስመር እንነጋገራለን ማለት ነው። ዛሬ መጅሊሳችን ምን ላይ ነው የሚለውን ለማየት፣ አንደኛ መጅሊስ ማለት ትላንትናም ስንነጋገር እንደነበረው ተቋም ነው፣ መዋቅር ነው። መዋቅሩ structure ያለው፣ ከመጀመሪያ እስከ መጨረሻ ለምን እንደተፈጠረ፣ ለምን እንደተሰራ፣ ምን መስራት እንዳለበት የሚያስቀምጥ የራሱ የሆነ structure ያለው ተቋም ማለት ነው። መታወቅ የሚገባው የዚህ መጅሊስ ዓላማ ምንድን ነው? መጀመሪያውኑ ዓላማው ምንድን ነው? ምን ለማድረግ ነው የመጣው? ሙስሊሙን ለመበተን ነው የተቋቋመው? ሙስሊሙን ለመሰብሰብ ነው? ዲኑን ከፍ ለማድረግ ነው? የሙስሊሙን መብትና ጥቅም ለማስከበር ነው ወይስ ግለሰቦች ብድግ ብለው የሰሩት ነው? ሲጀመር መጅሊሱን ያቋቋሙት ትላልቅ ዑለማዎች፣ መሻይኮች፣ የሀገር ባለውለታ የሆኑ ጀግኖች ናቸው መጅሊሱን ያቋቋሙት። በታሪክ እንደምንሰማው በቦታውም ባንኖር ሐቁ የሚያሳየው ይሄንን ነው። እነኛ ትላልቅ ሰዎች ካቋቋሙ በኋላ ለሙስሊሙ ኡማ ብለው ያበረከቱት ልፋት ነው ማለት ነው። ዛሬ ላይ ያለው ግን መጅሊስ ምንድን ነው ዓላማው? ሲጀመር ጎሉ ምንድን ነው?
ምንም ፍለጋ ነው አሁን 7 ዓመት 10 ዓመት ሰው ታግሎ፣ መስዋዕትነት ከፍሎ፣ ነፍሱን ገብሮ፣ ግማሹ ታስሮ፣ ግማሹ ተሰዶ፣ ግማሹ ተንገላቶ ለዛሬ የደረሰው ምንን ፍለጋ ነው? መጀመሪያ ደረጃ so frame ያስፈልገዋል ማለት ነው። ጎል ያስፈልገዋል። አንድ ነገር ሲጀመር ጎል ያስፈልገዋል። ትግላችን ከየት እስከ የት ነው? ምኑ ጋ ነው መቆም ያለበት? ከየት ነው የተጀመረው? የቱ ጋ ነው መቆም ያለበት? መጅልስን 7 ዓመት 8 ዓመት ታግለን ስንጥለው ምን ፈልገን ነበር የጣልነው? ምን ተፈልጎለት ነበረ የሰው ነፍስ የጠፋው? ያንን ዓላማ ተንተርሰን መጅሊስ ጋር ስንመጣ ነው መጅሊስ የሚባለውን ትርጉም ማግኘት የምንችለው ማለት ነው። ሁለተኛ፣ ለትግሉ ትልቅ መስዋዕትነት የከፈሉ አካላት፣ ለዚህ ትግል ነፍሳቸውን፣ ገንዘባቸውን፣ ንብረታቸውን፣ ሕይወታቸውን ሰውተው የመጡ አካላት ለምንድን ነው ከዳር ሳያደርሱት ከጫፍ ሳያደርሱት እመሃል ላይ የቆሙት? ትግሉ አበቃ ማለት ነው? መስመር የያዘ ማለት ነው? ተስተካከለ ማለት ነው? ወይስ ደከማቸው፣ ሰለቻቸው? ይሄ በግልጽ መታወቅ አለበት። በመጀመሪያ ደረጃ መጅሊስ ተቋቁሞ ሲመጣ እንደ መስመር ማወቅ ያለበት ማን ነው ይሄን የመጅሊስ ተመራጭ የሚባለውን አካል እዚህ ቦታ ላይ ያመጣው የሚለውን በደንብ መረዳት መቻል አለበት። ማን ነው ያመጣን? ከየት ነው የሰበሰበን? ከየት ነው እዚህ ያደረሰን? አምጪው አካል አሁንስ አለ የለም የሚለውን መጅሊሳችን በደንብ ሊረዳ ይገባል። በነገራችን ላይ ቦታውን ከተቆናጠጠ በኋላ፣ ቦታውን ከያዘ በኋላ፣ I don't know፣ እኔ እንደማስበው ያ አካል የ resistance አካል ነው፣ የአመራር አካል አይደለም። ለመጣል፣ ለመቀልበስ፣ ነገሮችን ገፍቶ ለመሄድ አቅም ያለው አካል ነው እንጂ የ management አካል አይደለም የሚል understanding በመጅሊሳችን ውስጥ ያለ ይመስለኛል። ለዚህም ነው አምጪውን አካል የመጀመሪያ ጥያቄ አምጪውን አካል የሚጠነቀቁት ማለት ነው። አምጪው አካል ማን ነው? In black and white የድምፃችን ይሰማ ትውልድ ነው። ይሄ መነገር መቻል አለበት። ይሄ ዲን ነው፣ ፖለቲካ አይደለም። ይሄ ፖለቲካ አይደለም። ያኛውንም መጅሊስ ገፍቶ የጣለው ይህ ትውልድ ነው። ይህ ትውልድ ይገባኛል፣ ቦታው የኔ ነው፣ ስለዚህ ከዛሬ ጀምሮ ስለ ጣልኩ ስለገፋሁ ይገባኛል የሚል መልእክት ይዞ አልመጣም። የሚገባቸውን አካላቶች ሰብስቦ ለሙስሊሙ ኡማ በሚጠቅም መልኩ ተባብራችሁ ስሩ ብሎ በቦታው ላይ ያስቀመጠው ይሄ አካል ነው። ይችን እውነታ ከኋላ ያለችዋን ነገር የምንስት ከሆነ ከሐቅ አዘንብለናል ማለት ነው። ለዚህ ነው إن لم تستح فاصنع ما شئت ረሱላችን ዓለይሂ ሰላቱ ወሰላም ያሉት። የማታፍር ከሆነ የምትፈልገውን ነገር ስራት፣ መብት ነው። የመጀመሪያ ጥያቄ አምጪው አካል ማን ነው ነው። ይሄ አምጪው አካልስ ጎሉ ምን ነበረ? ምን ድረስ ነው ያስረከበው? ምናልባት በትግሉ ወቅት ፊት ለፊት ላይ የመጡ ሰዎችን ብቻ መቁጠር አይደለም ዓላማዬ። ብዙ እናቶች አሉ፣ ብዙ አባቶች አሉ፣ ብዙ ምሁራን አሉ። ብዙ ሰዎች በዚህ ትግል ዙሪያ ሀሳባቸውን የሰጡ፣ ገንዘባቸውን የሰጡ፣ ጉልበታቸውን የሰጡ፣ ዱዓ ያደረጉ፣ ሌት ተቀን ያነቡ ያለቀሱ እናት አባቶች፣ ትላልቅ ዑለማዎች፣ የሀገር ሽማግሌዎች፣ ልህቃኖች፣ ምሁራኖች፣ ስራቸውን ለቀው ከመንግስት መስሪያ ቤት የተበተኑ ሰዎች እንዳሉ ማንም መዘንጋት የለበትም። ስለዚህ መጅሊስ ላይ የተቀመጠው አካል ይሄን እያሰበ ነው ወደ ስራ መግባት የነበረበት እንጂ ዛሬ በግለሰቦች ደረጃ በቦታው ላይ ተቀምጦ አንድ ጊዜ ስለ ሱፊ አንድ ጊዜ ስለ ሰለፊ የሚያወራ አካል መሆን አልነበረበትም የምንለው ማለት ነው። ከዚህ ተነስተን የመጀመሪያ ደረጃ ይሄ መጅሊስ በስርዓቱ ተቋቁሞ ለመቀመጥ ከፈለገ ለነበረው አካል እውቅና መስጠት ይገባዋል። እነሱንም ጭምር አምጥቶ እዚህ ቦታ ላይ ላስቀመጠው አካል እውቅና መስጠት ይገባዋል። አሁን ትልቁ ነገር የ recognition ጉዳይ ነው።
ማንኛውም ሰው ወደ ስልጣን ሲመጣ በፖለቲካም ይሁን በኢኮኖሚም ይሁን በማህበራዊ ጉዳይም ይሁን recognition የሚባል ነገር ይቀማማል። የመጅሊሱም አሁን ተራ ውዝግብ የ recognition ጉዳይ ነው። መጀመሪያ recognition መስጠት መቻል አለበት። አምጪውን አካል የረሳ፣ የአምጪውን ማንነት የዘነጋ መዋቅር መውደቁ አይቀርም፣ ቅርብ ነው ማለት ነው። ምክንያቱም አንደኛ ሐቅ ነው። ሐቁም ለባለ ሐቁ መስጠት ግዴታው ነው አስቀድሞ። ሁለተኛ ሐቅም ባይሆን ራሱ መከባበር ግዴታ ነው። ከዚህ ተነስተን ነው መጅሊስ ላይ የመጣው አካል ተቆጥሮ የተሰጠው ነገር ስለሌለ እንደመጣ የመሰለውን መስራት የጀመረው ማለት ነው። ይሄ ሲሆን ደግሞ እፍረት ሊሰማው ይገባል። ሁለተኛ መጅሊስ ለምን ተነቀፍኩ፣ ለምን ተደገፍኩ? ለምሳሌ ሲመጣ የዛሬ ዓመት የነበረው ሞራል አሁን ለምን የለም? እርስ በራስ መገማገም አለበት፣ መቀመጥ መቻል አለበት። ያለማሁትን ምን ነበረ? ያጠፋሁት ምንድን ነው? የዛሬ ዓመት የነበረው ክብር፣ የዛሬ ዓመት የነበረው ሙገሳ፣ የዛሬ ዓመት የነበረው ሞራል በአንድ ዓመት ውስጥ ለምን መውደቅ ቻለ? ያጠፋሁት ጥፋት ምን አለ ብሎ ራሱ ተቀምጦ ራሱን መገምገም ያስፈልገዋል ማለት ነው። ሰው ለምን ተደገፍኩ፣ ለምን ተነቀፍኩ፣ ለምን ተኮነንኩ ብሎ ራሱን የማይገመግም ከሆነ ዓላማም አልነበረውም ማለት ነው። የነበረው ዓላማ የህዝቦችን ዓላማ ያነገበ፣ የሙስሊሙ ማህበረሰብ ዓላማ ያነገበ ሳይሆን የግል አመለካከትን ያሰፈነ ነው ማለት ነው። ሁለተኛ ማንኛውም ሰው ከጉሮሮ የማያልፈውን ምግብ መብላት አይጠበቅበትም። ያልጣመህን፣ ያልተስተካከለውን፣ ያልመጣልህን ነገር ገብተህ ለምን ትገፋዋለህ? ቆም ብሎ ማሰብ ይፈልጋል ማለት ነው። ያልተዋጠለት ነገር ካለ ተቀምጦ መደራደር ያስፈልገዋል። በአካሄድ ያልተመቻቸ ነገር ካለ መደራደር ያስፈልገዋል። አለበለዚያ ግን ዝም ብሎ ያገኘውን ሁሉ ውጦ በኋላ gastric ከሚያነሳበት፣ ጭቅጭቅ ከሚመጣበት፣ ጨጓራው ከሚላጥ አስቀድሞ መብላት የሚገባውን እህል፣ ምግብ፣ መኖ በትክክለኛው ማሰብ መቻል ይጠበቅበታል። ከዚህ ስለተነሳ ዓሊሞች ከመጅሊስ ላይ እንዲርቁ ተደረገ ማለት ነው። ምሁራን ከመጅሊስ እንዲርቅ ተደርጓል ማለት ነው። ዑለማ ከመጅሊስ እንዲርቅ ተደርጓል ማለት ነው። የድምፃችን ይሰማ ትውልድ ከመጅሊስ እንዲርቅ ተደርጓል ማለት ነው። እንደውም ለፍቶ እንዳመጣ ሳይሆን የሚታሰበው group of resistance የሆነ በተፈጥሮው ለ resistance የተፈጠረ አካል አስመስሎ እስከ ማየት ድረስ የመጣው ከዚህ የተነሳ ነው። ሰዎች ዓላማ ሳይኖራቸው ሲቀር፣ የጋራ ግብ ሳይኖራቸው ሲቀር እንደዚህ አይነት crisis ይፈጠርባቸዋል። አንደኛ ከውጭ ያሉ ዓሊሞች በየሰዓቱ የሚመክሩ፣ የሚገስጹ፣ በትክክለኛ ቋንቋ ተቀምጠው ምክር የሚሰጡ ሰዎች አጠገባቸው የሉም። የተወሰነ ሰው ተመረጠ፣ ያኛው ወደ ክፍለ ሀገር ተላከ፣ የቀረው ተቀመጠ። ጠዋት ማታ መኪና ተሳፍሮ ይመጣል፣ ይገባል፣ ይወጣል። የሙስሊሙ አጀንዳ እዚህ ላይ አበቃ ማለት ነው። It's completely wrong ነው ይሄ። ሰው በሚሰራው ስራ ላይ ኑና ገምግሙኝ፣ ምከሩኝ፣ ገስጹኝ፣ ልንሳሳት እንችላለን፣ የሰው ልጆች ነን ብሎ ይሄ እኮ የተያዘው ዲን ነው፣ ፖለቲካ አይደለም። አንድ አምር ሲከሰት፣ አንድ ክስተት ሲመጣ وأمرهم شورى بينهم ረሱላችን ዓለይሂ ሰላቱ ወሰላም ዋህይ እየወረደላቸው እንኳ፣ ጅብሪል እያመጣላቸው እንኳ ትላልቅ ሰሓቦችን ሰብስበው ያማክሩ ነበረ። ከዛም በኋላ ነው ከምክር በኋላ فإذا عزمت فتوكل على الله سبحانه وتعالى አላህ እንደዚህ ነው ያላቸው። አንድ ጉዳይ ሲመጣ ጉዳዩን ይዞ ከመሮጥ በአጠገብ ካሉ ሰዎች ጋር መመካከር ያስፈልጋል። አሁን እየተገኘ ያለው አንድ ሰው ያስባል፣ አንደኛው ይፈርማል፣ የሙስሊሙ አቋም ነው ተቋም ነው ተብሎ ይኬዳል ማለት ነው። ትልቁ ስህተት አሊሞችን መራቅ ነው። ትልቁ ስህተት ታዋቂ ግለሰቦችን፣ ለሀገር የሚበጁ ሰዎችን አለማማከር ነው። ትልቁ ስህተት ልሂቃንን፣ ምሁራንን አለማስጠጋት ነው። ምሁራን መጥተው ከኛ ጋር ቢውሉ ምን ችግር አለው? ቢሮ ላይ ቢውሉስ ምን ችግር አለው? የሚበጀውን እኔ የመጣሁት ለምንድን ነው? ለግል ጥቅም አይደለም፣ ገንዘብ ፍለጋ አይደለም፣ ስልጣን ፍለጋ አይደለም። ይሄ ከሆነ ግን ለምንድን ነው ትላልቅ ሰዎች በሩ ክፍት ሆኖላቸው እየመጡ የማያማክሩት፣ እየመጡ የሙስሊሙን ችግር የማይነጋገሩት? ምንድን ነው ችግሩ? ስለዚህ የመጀመሪያው ክፍተት ያለው ምንድን ነው? ዑለማዎችን ማራቅ፣ ምሁራንን መሸሽ፣ ታዋቂ ሰዎችን መጠየፍ። ይሄ ባለበት ቦታ ላይ ለውጥ አይመጣም። ሲጀመር ለ6 ወር የመጣ አካል ከሰው ምክር ውጪ ሊሆንም አይችልም። ምክንያቱም የራሱ የ5 ዓመት የ10 ዓመት strategic እቅድ ወይም ፕላን የለውም። የመጣው ሶስት ነገር ለመስራት የመጣ አካል ተመልሶ እንዴት ምሁራንን ይጠየፋል? ተመልሶ እንዴት ዑለማን ይጠየፋል? ተመልሶ እንዴት ታዋቂ ግለሰቦችን ይሸሻል? ያ ማለት ዓላማም የለውም ማለት ነው። ሲጀመር የመልቀቁ ዓላማ የለውም የሚል መልእክት ይሰጠናል። ሁለተኛው የተከታይ ጉዳይ ነው። ተከታዮች ለራሳቸው ሲሉ ማሰብ መቻል አለባቸው። ዑለማዎች የትም አይደራረሱም። ኪታቡም የትም አይደርስም። አንተ ብትጋጭ ባትጋጭ ኪታቡም ያው ነው፣ ቁርአኑም ያው ነው፣ ዑለማም ያው ነው፣ የትም አይደርስም። ለራሳችሁ ስትሉ የምትከተሉትን ሰው ግልጽ የሆነ መመሪያ ጠይቁ። ግልጽ መመሪያ ምንድን ነው? መጅሊስ ማለት የመንሐጅ ማያ ቦታ አይደለም፣ መገምገሚያ ቦታ አይደለም። ይሄ department ሊሰራለት ይገባል። በዚያ department ስር كبار العلماء ተሰብስቦ የመንሐጁን ጉዳይ፣ የጠሪቃ ጉዳይ፣ የአስተሳሰብ ልዩነትን ማየት ይችላል። ስለዚህ በ department ተለይቶ አንድ ቦታ ይቀመጥ። አሁን ግን ሰው ጎረቤቱን ማየት አለበት። አብሮት ያለውን አካል መታዘብ መቻል አለበት። ማስተዋል መቻል አለበት። አንተ ማሰብ ያለብህ በቤት ውስጥ ያለውን ጣጣ አይደለም፣ ከውጭ ያለውን እንኳ ሳትለይና ሳታውቅ ወደ ጓዳህ ተመልሰህ ለማያባራ ነገር፣ ለማይቆም ነገር፣ የአስተሳሰብ ልዩነት ላይበጠስ ነገር በአንድ ቀን በዚህ መጠመድህ لا تقتلوا أسود بلادكم فتأكلكم كلاب أعدائكم ይላሉ አረቦች። የራስህን አንበሳ የራስህን ጀግና ከጠዋት እስከ ማታ ስታባርረው የሰው የጎረቤት ውሻ ይነክስሃል። ይሄን ያልተረዳ ዓሊም፣ ይሄን ያልተረዳ አመራር፣ ይሄን ያልተረዳ መሪ መሪ ሊሆንም አይችልም ጨርሶ። ስለዚህ የመጅሊሳችን ትልቁ ችግር አንደኛ ጎል የላቸውም፣ ዓላማ የላቸውም። ከምን ተነስተው የት እንደሚደርሱ ያስቀመጡት frame የለም። ሁለተኛ ስልጣን ጥሟቸዋል፣ አእምሯቸዋል። 5 ሰዓት 4 ሰዓት ስራ እየተገባ 6 ሰዓት እየተወጣ 50 ሚሊዮን ሙስሊም መምራት አይቻልም። ሐቂቃ ከጠዋት 2 ሰዓት ጀምሮ እስከ 11 ሰዓት እዛ ቢሮ ብትቀመጡ የዚህን ሙስሊም ማህበረሰብ ችግር መፍታት አትችሉም። 40 ዓመት፣ 60 ዓመት፣ 100 ዓመት የተከማቸ ችግር ለመፍታት 4 ሰዓት ከእንቅልፋችሁ ተነስታችሁ ፌዴራል መጅሊስ እየገባችሁ 6 ሰዓት ተኩል ዙሁር ሰግዳችሁ ወደ ቤት ሄዳችሁ የሙስሊሙን ችግር ለመፍታት ይቅርና የቤታችሁን ጣጣ መፍታት አትችሉም። Rule number 2፣ ዑለማ ከኛ የበለጠ አቅም ያለው፣ እውቀት ያለው፣ አላህ ዘንድም የተከበረ ነው። የምትበሉት ደሞዝና የምታገኙት አበልም ቢሆን በ2 ሰዓት ገብታችሁ በ12 ሰዓት 11 ሰዓት ወጣችሁ ህዝቡን ልታገለግሉ ስለሆነ ቁጭ ብላችሁ ብትመካከሩ ኖሮ፣ ቁጭ ብላችሁ ስራችሁን ብትሰሩ ኖሮ፣ ቁጭ ብላችሁ ሐላላችሁን ብትበሉ ኖሮ አላሁ ስብሓነሁ ወተዓላ እዚህ ባላደረሳችሁ። ይህ መታሰብ መቻል አለበት።
ስለዚህ መጀመሪያ ጎል የላችሁም። እያንዳንዱ ሰው ሲመጣ ዛሬ ምን ለመስራት እንደሚመጣ መነገር አለበት፣ ማወቅ መቻል አለበት። እያንዳንዱ ዑለማ ጠዋት ሲመጣ የቀን ውሎ ስራውን ማወቅ መቻል አለበት። በቀጥታ ከቤቱ በመኪና መጥቶ 4 ሰዓት ተራግፎ 6 ሰዓት ወደ ቤቱ የሚመለስ ከሆነ ይሄ ትክክል አይደለም። በዚህ ልክ አይደለም ሙስሊሙን ማገልገል የምንችለው። ሁለተኛ፣ ከየት ተነስተን የት መድረስ እንዳለብን የማይታወቅ ከሆነ፣ የሳምንት እቅድ ከሌላችሁ፣ የአንድ ወር ከሌላችሁ፣ የ6 ወር ከሌላችሁ ምንድን ነው የምትሰሩት? ገብታችሁ እናንተ ስለ መስጂድ የምታወሩ ከሆነ መስጂድ ያለው በአዲስ አበባ እስልምና ጉዳዮች ስር ነው፣ በእናንተ ስር አይደለም። እናንተ ተነስታችሁ ስለ ሱፊ ሰለፊ የምታወሩ ከሆነ ሱፊ ሰለፊ ያለው አዲስ አበባ እስልምና ጉዳዮች ስር ነው። የቤት ስራ ለዛ አካል ስጡና እናንተ ስራችሁን ስሩ። እናንተ ስለ ኮሌጅ፣ ስለ ዩኒቨርሲቲ፣ ስለ ምናምን ነው ማሰብ የነበረባችሁ። ከፍ ብላችሁ ለሙስሊሙ ማህበረሰብ አንድ ዩኒቨርሲቲ ለመገንባት፣ ሁለት ሶስት ዩኒቨርሲቲ ለመገንባት፣ ኮሌጅ ለመገንባት፣ ለሙስሊሙ ማህበረሰብ እውቅና ለማሰጠት የአዋጁን ጉዳይ፣ ለሙስሊሙ ማህበረሰብ ነገ ተነጎዲያ መንፈሳዊ ጥቅሙ መንፈሳዊ መብቱ በትክክለኛው እንዲከበር ከመንግስት ጋር መስራት፣ የነገ የተነጎዲያ እጣ ፈንታችንን የመወሰን ስራ፣ ይሄ ነው ከእናንተ የሚጠበቀው። የእናንተ ስራ ትላልቅ ዑለሞችን መሰብሰብ፣ መርጂዕ የሚሆኑ ዑለማዎችን ከሀገር ውስጥ ማውጣት። የእናንተ ስራ መሆን የሚገባው አስተምሮቱ የትኛው በየትኛው ቦታ ላይ በትክክለኛው መሄድ እንዳለበት፣ የትኛው ከየትኛው መጋጨት እንደሌለበት ተቀምጣችሁ መነጋገር እንጂ የእናንተን ስራ የአንድ መስጅድ ጉዳይ የምታደርጉ ከሆነ የሌላ ሰው ክልል ውስጥ በመግባት፣ የእናንተን ስራ ነፍስያችሁን የመከተል ጉዳይ ከሆነ፣ የእናንተ ስራ ጥቃቅኑንም ትናንሹንም የማይገባችሁን ነገር ሁሉ ሰብስባችሁ ማውራት ከሆነ ስራችሁ አይደለም። የፌዴራል መጅሊስ የሚወክለው አገሪቷን ነው፣ system ኡን ነው የሚወክለው። መጅሊሶች፣ የመጅሊስ ሰራተኞች፣ የመጅሊስ አመራሮች እያንዳንዱ ክልል የራሱ ንብረቶች ነበሩ። ምክንያቱም control ማድረግ ያለበት እሱ ነው። መሄድ ያለበት ለግምገማ ነው፣ ጣልቃ ገብነት ሳይሆን ማለት ነው። መሄድ ያለበት የተሰጠውን አደራ ተወጥቷል አልተወጣም ብላችሁ control ለማድረግ ነው። መሄድ የነበረባችሁ ምን ችግር አጋጥሟችኋልና እንፍታላችሁ ለማለት ነው ክልል መሄድ የነበረባችሁ። መሄድ የነበረባችሁ በህዝብ መሃል በሙስሊሙ መሃል መፈቃቀር አለ ወይ፣ አንድነቱን እያስጠበቃችሁ ነው ወይ ለማለት ነው መሄድ የነበረባችሁ። አሁን ግን እየሰራችሁ ያላችሁት በሰላም የተቀመጠውን ክልል ሱፊ አልተሟላም፣ ሰለፊያ አልተሟላም ብላችሁ ደብዳቤ ከዚህ ወደ ታች መጻፍ። አላህን ፍሩ። ህዝብ እኮ ማን መሪው እንደሆነ ያውቃል። ማን እንደሚመራው ያውቃል። ማን እዚህ እንዳደረሰው ያውቃል። ማን እናንተን እንዳመጣ ያውቃል። ይሄ እኮ ከህዝብ ወደ ኋላ የሚባል ነገር አይደለም። ከህዝብ አይን ደግሞ ማምለጥ አይቻልም። ከግለሰቦች ልታመልጡ ትችላላችሁ። ከግለሰቦች አስተያየት ልታመልጡ ትችላላችሁ። ከህዝብ አይን ግን አይመለጥም። የህዝብ አይን ትልቅ ነው፣ ብዙ ነው። ስለዚህ የፌዴራል መጅሊስ ስራ መሆን የሚገባው ክልሎችን control ማድረግ፣ system መቆጣጠር፣ ትላልቅ አጀንዳ ላይ መጠመድ፣ ዩኒቨርሲቲ ኮሌጅ መገንባት፣ የሙስሊሙን እምነት የሚያስጠብቁ ተቋማትን መዘርጋት፣ በሙስሊሙ መሃል አንድነትን መፍጠር፣ ችግሮች ካሉ በጓዳ በ small circle በቤት ውስጥ እንዲፈቱ ማድረግ፣ ትናንሽ ነገሮች ሲመጡ ወደዛ ወደ ክልሉ መላክ መመለስ። ክልሎች autonomous ናቸው፣ ሰጥተናቸዋል። እዛ ያሉትን ሰዎች ደግሞ በየጊዜው እየጠሩ ምን ቸገራችሁ፣ ምን ጎደላችሁ፣ ምን እናስተካክልላችሁ ማለት የእናንተ ከእናንተ የሚጠበቀው ስራ ይሄ ብቻ ነው። የፌዴራል ክልል መሬት የለም። የፌዴራል ክልል መጅሊስ የለም። የራሱ የሆነ መስጂድ የለውም። የፌዴራል የሚባል ዕቃ የለም፣ ንብረት የለም፣ ገንዘብ የለም።
ሁሉ የእሱ ነው፣ ነገር ግን የሙስሊሙ ንብረት ነው ብሎ ማስተካከል ይገባዋል። አሁን እያየን ያለነው አንደኛ ዓላማ የላችሁም፣ ሁለተኛ ግብ የላችሁም፣ ሶስተኛ ራዕይ የላችሁም፣ አራተኛ ጥሩ ስነ ልቦና የላችሁም። ክልሎችን ይረብሹናል ብሎ ከመጠበቅ፣ ክልሎች ሊጎዱን ይችላሉ ብሎ በር ላይ ቆሞ በር ከመዝጋት የሚገባችሁን ስራ በትክክለኛው ብትሰሩ ኖሮ ክልሎችም የራሳቸውን መብት ይዘው ይሄዳሉ። እናንተም የራሳችሁን መብት አስከብራችሁ ትሄዳላችሁ። ክብራችሁን በተጠበቀበት ቦታ ላይ ነው ያለው። ሲጀመር ትላንትና ያለው 26ቱን ዑለማ በቦታው መልሱ። ግራ የገባችሁ ለዚህ ነው። ግራ የተጋባችሁ ዑለማን ስለሸኛችሁ ነው። መልሱ በቦታው፣ ተማከሩ፣ አማክሩ ከትላልቅ ሰዎች ጋር። ብድግ ተብሎ መኪና ተሳፍሮ ፌዴራል መጅሊስ ገብቶ 4 ሰዓት ገብቶ 6 ሰዓት በመውጣት ለሙስሊሙ ማገልገል አይቻልም። 12 ሰዓት እንኳ ብታገለግሉ ሌሊቱን ብትጨምሩበት አትችሉትም። ዘርፈ ብዙ ችግሮች አሉብን። እነኝን ችግሮች ለመፍታት ነው መሯሯጥ። የግለሰቦች ችግር የእናንተ ችግር አይደለም። ይፈታል። በእርከን ይፈታል፣ በቢሮ ይፈታል፣ በ management ይፈታል፣ በ administration ቋንቋ ይፈታል። የእናንተ ሚና የ leadership ሚና ነው፣ መምራት ነው። ለመምራት ደግሞ routine ስራ ውስጥ መጠመድ የለባችሁም። መደበኛ ስራ ውስጥ መግባት የለባችሁም። Even እናንተ አይደላችሁም፣ የአዲስ አበባ መጅሊስ ከፍተኛ ምክር ቤት በ routine ስራ በመደበኛ ስራ መጠመድ የለበትም። ክፍለ ከተሞች አሉ፣ ወረዳዎች አሉ፣ በየመሳጅዱ ኮሚቴ አለ። ይሄ ነው ስራ መስራት የሚገባው። አንድ መስጂድ ላይ ሁለት ግለሰቦች ስለተጣሉ የአዲስ አበባ ከፍተኛ ምክር ቤት ተቀምጦ ማስታረቅ የለበትም። እዛው እኮ ቦታው ላይ የተወከለ አካል አለ። ካልሰራ በቦታው የሚሰራውን ሰው መተካት እንጂ ሁለት ግለሰቦችን ለማስታረቅ ሼህ ሱልጣን ከዚህ ተነስቶ ቀበሌ የሚሄዱ ከሆነ ይሄ አሰራር አይደለም፣ ስራም አይደለም፣ ስራም ሊሆንም አይችልም። ስለዚህ የፌዴራል መጅሊስ አሁንም ዛሬም ነገም አቋማችሁን አሳውቁ። ህዝበ ሙስሊሙን ምሰሉ። ህዝብ የሚፈልገውን፣ ህዝብ የሚከተለውን፣ ህዝብ የሚመኘውን፣ አላህ ስብሓነሁ ወተዓላ ስሩ ያላችሁን ስራ ስሩ። Political game ይደርሳል፣ ገና ነው፣ ቀስ ብሎ ይመጣል። አሁን ፖለቲካ የለም፣ የመንግስት ጣልቃ ገብነት የለም። መንግስት አላስገድዳችሁም። የሚያስፈራራችሁ ደህንነት የለም። በነፃ ሜዳ ላይ ሆናችሁ ይህን ያህል የወረደ ስራ የምትሰሩ ከሆነ በትክክለኛው challenge ባለበት ቦታ ላይ ጥላችሁ የምትሮጡበት ጊዜ ቅርብ ነው ማለት ነው። መንግስት እየደገፋችሁ ለምርጫ የሚያስፈልገውን የሚያስፈልጋችሁን ሁሉ እናደርግላችኋለን እያለ ዛሬም ብላችሁ የአማራ ክልልን፣ የትግራይ ክልልን፣ የአዲስ አበባ ክልልን አንድ ሰው ሳትቀይሩ አንድ ዓመት የቆያችሁ ሰዎች አንድ ችግር ቢፈጠር ጥላችሁ ሸሽታችሁ በኋላም ያው ትውልድ የትላንትናው ሲቸገር የነበረው፣ ሲገደል የነበረው፣ ሲገረፍ የነበረው ለራሱ ጥላችሁ ወደ ቤት እንደምትገቡ ከዚሁ ያሳያል ማለት ነው። ስለዚህ አሁን ያለው ችግር አንደኛ ስትራቴጂ ነው፣ እቅድ የላችሁም። ሁለተኛ የስራ መዘርዝርና እርከን የሚባል ነገር የላችሁም። ሶስተኛ ሙስሊሙ ምን ይፈልጋል? የሙስሊሙን ጥያቄ ይቅርና የክልሎችን ጥያቄ እንኳ አታውቁትም፣ ጠይቃችሁ አታውቁም። እስቲ የፌዴራል መጅሊስ አንድ ዓመት ሞልቷችኋል። የትኛውን ክልል ነው የገመገማችሁት? የየትኛውን ክልል ነው የፈታችሁት፣ ችግር የፈታችሁት? የየትኛውን ክልል ደብዳቤ ነው መልስ የመለሳችሁት? 50 ደብዳቤ ጽፈናል። 26ቱ ዑለማ እንዲሰበሰቡልን፣ ችግሮች ስላሉ እንነጋገር። ይሄ መወቃቀስ አይደለም። ህዝቡ ግልጽ ማወቅ ይገባዋል። 26ቱ ዑለማዎችና ቦርዶች ባሉበት ክልሎች እንነጋገር። በዛ አካሄድ ሙስሊሙን ልንጎዳ እንችላለን። በዛ አካሄድ ከሙስሊሙ ልብ ውስጥ ልትወጡ ትችላላችሁ። ይሄ በቃል አይደለም፣ በደብዳቤ ነው የላክንላችሁ። መቼ? የዛሬ 6 ወር አካባቢ። እንነጋገር፣ መፍትሄ እናምጣ። ሙስሊሙ ወደ የሚፈልገውን ነገር ቁጭ ብለን እንነጋገር። አንድ ሁለት ሶስት ብለን እንሰጣት። ከዚያም በኋላ በየ3 ወሩ በየ6 ወሩ እንገማገም። እምቢ አላችሁ። ስንት ደብዳቤ ነው እናንተ ጋር ያለው ከክልሎች የተጻፈ?
መልስ የለም። ምክንያቱም 26 ዑለማ ይቅርና ስድስትም የሉም፣ ሶስት ሰው ነው የሚወስነው። በሶስት ሰው ውሳኔ አገር አትመራም። ከውጭ በሚመጣ ጫና መጅሊስ አይመራም። የግለሰቦችን interest ይዘን መጅሊስ አይሆንም። ይሄ የሙስሊም ተቋም ነው። የሙስሊም ተቋም ግለሰቦችን በማግነን አይሰራም። ዑለማዎችን ማክበር እንጂ መቀደስ ትክክል አይደለም። ዛሬ ቁጭ ብለህ ሰቅለህ ነገ ቆመህ ላታወርድ ትችላለህ። አሁንም እየሆነ ነው። ለ6 ወር ያለው አካል አንድ ዓመት ከ2 ወር ተቀምጦ ምንም ልታደርግ አልቻልክም፣ አትችልም። ዑለማዎችን ፎቶ መለጠፍ፣ የዑለማዎችን ክብር ለመጠበቅ ሲባል ፎቶ መለጠፍ ክብር ሊሆን አይችልም። መሀል ሰፋሪነት ነው። ችግር ባለበት ቦታ ላይ ተቁሞ إن الله لا يستحيي من الحق፣ الله سبحانه وتعالى ሐቅን በትክክለኛው ለማስቀመጥ እፍረት የለውም። አላህ ከሐቅ አያፍርም። ምክንያቱም ሐቅ ሐቅ ነዋ፣ ምንም እፍረት አያስፈልገውም። ስለዚህ ሀያ አለ። በእያንዳንዱ በዲናችን መርሐላ ውስጥ ከሐቅ ማዘንበል ሳይሆን ሀያ ማድረግ አለ። አላሁ ስብሓነሁ ወተዓላ አይደለም የሰው ልጅ አላህም ያፍራል። ኢነላሃ ሐይዩን ከሪሙን የስተሕዪ። አላህ ስብሓነሁ ወተዓላ ቸር ነው፣ ጌታ ነው፣ ነዋሪ ነው፣ ዘላለማዊ ነው፣ ያፍራል። إذا رفع العبد يديه أن يردهما صفرا خائبتين ይላሉ ረሱል ዓለይሂ ሰላቱ ወሰላም። አላሁ ስብሓነሁ ወተዓላ እጁን ወደ ላይ ዘርግቶ አላህን ለምኖ አላህ ባሪያውን ባዶ አይመልሰውም፣ አያሳፍረውም። ይሄ ነው ሀያ። ሐቅቅን إن الله لا يستحيي أن يضرب مثلا ما بعوضة فما فوقها። አላህ እኮ ስብሓነሁ ወተዓላ በትንኝም ምሳሌ ይወስዳል። በትንኝም ሐቅን ሐቅ ነው ማለት ያፈርክ ዳዒ፣ ሐቅን ሐቅ ነው ማለት ያፈርክ ዓሊም፣ ሐቅን ሐቅ ነው ለማለት ያፈርክ ልሂቃን ምሁራን መጀመሪያውኑ የዲኑን መርህ አልገባህም ማለት ነው። إن لم تستح فاصنع ما شئت፣ ካላፈርክ ሁሉንም ነገር ስራ። ሐያ እና ሐቅ የተለያዩ ናቸው። ለዑለማ ሐያ ማድረግ ሸሪዓችን ያዘዘው ነው። አደለም የሰው ልጅ መላኢካ እንኳ ሐያ ያደርጋሉ። إن الملائكة لتستحيي من عثمان بن عفان رضي الله عنه። ረሱላችን ዓለይሂ ሰላቱ ወሰላም እግራቸውን ዘርግተው ከፍተው ይቀመጡ ነበር። አቡበከር መጣ ረዲየላሁ አንሁ፣ አልሰበሰቡም። ዓሊ መጣ፣ አልሰበሰቡም። ዑመር መጣ፣ እግራቸውን አልሰበሰቡም። ዑስማን ረዲየላሁ አንሁ ሲመጣ እግራቸውን ሰብሰብ አድርገው ተቀመጡ። አይሻ ረዲየላሁ አንሃ ያ ረሱለላህ፣ ሁሉም ሲመጡ፣ አቡበከር ሲመጣ፣ ዑመር ሲመጣ፣ ዓሊ ሲመጣ እግርህን አልሰበሰብክም፣ ዑስማን ሲመጣ ግን እግርህን ለምን ሰበሰብክ ብለው ጠየቋቸው። أما أستحيي من رجل تستحيي منه الملائكة ነው ያሉት። እኔ መላኢካ የምታፍረውን ሰው አላፍርምን? አላፍርም እንዴ ከሱ? إن الملائكة لتستحيي من عثمان بن عفان رضي الله عنه። መላኢካ እንኳ ታፍራለች። ልክ ነው። የሰው ልጅ ሐያ ማድረግ ግዴታው ነው። إن الله يرفع بهذا الكتاب، إن الله يرفع بهذا القرآن أقواما ويضع به آخرين። ልክ ነው። ነገር ግን ከሐቅ ላይ والله لا يستحيي من الحق፣ ሐቅን እያያችሁ ሐቅ ቦታ ላይ ላለመቆም፣ መንግስት ፊት እኮ አይደለም የቆማችሁት፣ መጅሊስ ነው። መጅሊስ ቢሮአችን ነው፣ ግቢያችን ነው። መጅሊስ እኮ ዑለማዎቻችንን ያቀፈ ነው። መጅሊስ እኮ የእኛን interest የሚጠብቅ አካል ነው። ከመጅሊስ አፍረህ አፍሬ ተውክ የምትልበት ሐቅ የለህም። የትኛው ዲን ነው ይሄን ያስተማረ? የትኛው እውቀትህ ነው ከሐቅ አዘንብል ያለ? ስለዚህ አፍረን ነው የምትሉ ዱዓቶች አላህን ፍሩ። ምንም የምታፍሩት ነገር የለም።
إن الله لا يستحيي أن يضرب مثلا ما بعوضة فما فوقها። አላሁ ስብሓነሁ ወተዓላ ከእንስሳት፣ ከአራዊት፣ ከነፍሳት ምሳሌን አቅርቧል። ሁድሁድን አቅርቧል። ኢልም ከሆነ ካንተ የበለጠ ሁድሁድ የበለጠ እውቀት ይዞ መጥቷል። ከነቢይላህ ሱለይማን የበለጠ ነቢይ ሆነው ማለት ነው። ከነቢይላህ ሱለይማን ሁድሁድ ወፍ አላህ ስብሓነሁ ወተዓላ ኢልም ሰጥቶታል። በኢልም ደረጃ ከሆነ ማለት ነው። አላሁ ስብሓነሁ ወተዓላ ከሰው ልጅ ግመልን ያስበለጠበት ቦታ አለ። አላህ ምሳሌ ለመውሰድ ትንኝን የወሰደበት አለ። الدنيا لا تزن عند الله جناح بعوضة ይላሉ ረሱል ዓለይሂ ሰላቱ ወሰላም። በዑዳ ምንድን ናት? ትንኝ እኮ ናት። إن الله لا يستحيي أن يضرب مثلا ما بعوضة فما فوقها ይላል ቁርአን። እየቀራህ ነው ጠዋትና ማታ። والله لا يستحيي من الحق፣ ከሐቅ አታዘንብሉ። ቁሙ። መሀል ሰፋሪነት መቆም መቻል አለበት። ዑለማእን ማክበር ግዴታ ነው። አንተ ባታከብር አላህ አክብሯቸዋል። ዑለማ ማክበርና ለሙስሊሙ ማገልገል ይለያያሉ። ፎቶ እየለጠፋችሁ፣ የዑለማን ፎቶ እየለጠፋችሁ እኔ እንትናን ወዳለሁ፣ እኔ እንትናን አልወድም የምትሉ ሰዎች ለሙስሊሙ ጠብ ያለ ነገር ምንም አታመጡ። ለሙስሊሙ አገልግሎት የምትሉ ከሆነ ትላንትና ስትሰሩት በነበረው እስከ መጨረሻው መስራት ነው። ለሙስሊሙ ጠብ ያለ ነገር ማገልገል የምትፈልጉ ከሆነ ዑለማዎቻችንን መንገድ ማስያዝ ነው። መንቀፍ አይደለም፣ መውቀስ አይደለም፣ መምከር ነው። አስቀድሞ ሄዶ ማየት ነው። በምን መልኩ መስራት እንዳለባቸው ማስተካከል ነው። ልሂቃን ካላችሁ proposal ሰርታችሁ፣ proposal በትክክለኛው ሰርታችሁ፣ የስራ feasibility study አስተካክላችሁ፣ strategic plan አውጥታችሁ፣ መርህ አስተካክላችሁ ስጧቸው። የአንተ አገልግሎት ይሄ ነው። ሁሉም በሚችለው አቅሙ ይልፋ። ሁሉም አላህ ዘንድ ይጠየቅበታል። ሁሉም ቀብሩን ለማስተካከል ነው። ዓሊም በለው፣ ጃሂል በለው፣ አቂል በለው፣ ማንም ቀብሩን ለማስተካከል ነው የወጣው ከቤቱ። አንተ ለአንዱ ኃጢአት አንተ አትጠይቅም። ولا تزر وازرة وزر أخرى። ስለዚህ ምሁር ነኝ የምትል ሜዳ ላይ ተቀምጠህ ከምትወቅስ ሂድና ነድፈህ ንድፉን ስጣቸው። አላገልግል ስሉ ውቀስ። ሼኽ ነኝ ዳዒ ነኝ የምትል አላህ ስብሓነሁ ወተዓላ ያለውን فذكر فإن الذكرى تنفع المؤمنين፣ የሚያውቁትን ራሱ ገስጻቸው፣ ሂድና አስታውሳቸው። አካሄዳችሁ ልክ አይደለም፣ አላህ ዘንድ ትጠየቃላችሁ በሏቸው፣ ተጠጓቸው፣ ንገሯቸው። ቦርድ ነን የምትሉ ሰዎች መሆን የሚገባውን ነገር ሰርታችሁ ስጧቸው። እምቢ ካሉ ለህዝቡ አሳውቁ። እምቢ ካሉ ለዑለማ ጠርታችሁ ስጡ። እምቢ ካሉ ምሁራን ሰብስቡና ንገሯቸው። ዑለማዎቻችን መንገድ ስተዋል። የሳቱበት ምክንያት በዚህ በዚህ ነው። ይሄ የዲን ጉዳይ አይደለም። የሙስሊሙን አንድነት ማስጠበቅ፣ እኛ መጅሊሱን ከምትገነቡ ሙስሊሙን ሁለት ቦታ አፍርሳችሁ መጅሊስ ከምትገነቡልን መጅሊሱ ቢቀርብን ይሻላል። 100 ዓመትም ኖረናል፣ እንደዚሁ 100 ዓመትም ተገፍተናል። ችግር የለውም። የሙስሊሙን አንድነት ከምትበትኑብን ዑለማ ተብላችሁ፣ የሙስሊሙን አንድነት ሶስት ቦታ ከምትከፍሉብን ምሁራን ተብላችሁ፣ የሙስሊሙን አንድነት ከምትሸረሽሩብን አዋቂ ተብላችሁ ይቅርብንና እናንተም ወደ ቤታችሁ ሂዱ፣ እኛም እንሰግዳለን መስጂዳችን እየገባን። የእናንተን ሱፊ ሰለፊ መስጂድ ውስጥ መልሱት፣ ቢሮ ውስጥ መልሱት። አብራችሁ ቁጭ ብላችሁ ተነጋገሩ። ዑለማዎች አታውርዱ፣ ወደ ቦርዱ አታምጡት፣ ወደ management አታውጡት፣ ወደ ተራው ሰው አታውርዱት፣ ወደ ታች አታምጡብን። የእናንተን በሽታ በደጋፊ ብዛት ህዝብ መሃል ማሰራጨት የምትፈልጉ ከሆነ ቁሙልን፣ አታስፈልጉንም። አንድ ዓመት እዛ ተቀምጣችሁ ይሄኔ ዋህዳችንን ጠብቃችሁ ትላልቅ ስራ ሰርታችሁ አዋጁን አሳውጃችሁ ዩኒቨርሲቲ ጠይቃችሁ ሙስሊሙ ማህበረሰብ የሚያርፍበትን እረፍት የሚያገኝበትን ስራ ትሰራላችሁ ሲባል ያደራጃችሁትን ክልል መልሳችሁ ራሳችሁ ትበትናላችሁ፣ ራሳችሁ ትረብሻላችሁ። ደብዳቤ ሲጻፍላችሁ አታዩ። የምትጽፉትን ደብዳቤ እንኳ ለምን አታማክሩም? የህግ ባለሙያ እናንተ ጋር አለ ተብሏል። መቼም ህግ የተማረው በኃይለሥላሴም በደርግም በወያኔም በዚህ መንግስትም ህግ ህግ ነው፣ ሪፎርም ከሌለው ባሻገር።
ሲጽፍ እንኳ በትክክለኛው ምን መጻፍ እንዳለበት የማያውቅ ድርጅት፣ ተቋም ለማ መጻፍ እንዳለበት፣ የቱ ጋር መጻፍ እንዳለበት፣ ምን ውስጡ መቀመጥ እንዳለበት። ያ አኺ ለእኛ ለመጻፍ ችግር የለውም፣ ለክልሎች መጻፍ ችግር የለውም። ያንተን ደብዳቤ ስንት ሰው ነው የሚያነበው? ያንተ ደብዳቤ የት የት ነው የሚገባው? ማጅ ነው የሚገባው? ይሄን የማታስብ አመራር፣ ስትጽፍ ለማን እንደምትጽፍ ያልገባህ አመራር፣ ስትጽፍ ማጅ እንደሚደርስ ያልገባህ አመራር፣ የምትጽፈውን ነገር ያስጠይቃል አያስጠይቅም በትክክለኛው የማታውቅ አመራር ለሙስሊሙ ምን ትሰራለህ? ስለዚህ ትልቁ ፊትና የሚነሳው ከፌዴራል መጅሊስ ነው። ትልቁ ችግር የሚነሳው ከእናንተ ነው። ትልቁን የዚችን ሀገር በላ የምታመጡት እናንተ ናችሁ። ነገ ተነገ ወዲያ ልናየው እንችላለን። የሙስሊሙን አንድነት የሸረሸራችሁት እናንተ ናችሁ። የሙስሊሙን አንድነት ብቻ አይደለም፣ ከመንግስትም ጭምር ልታጣሉ የተዘጋጃችሁት ፌዴራል መጅሊሶች ናቸው። ነገ ተነገ ወዲያ መንግስት ጣልቃ ገብቶብናል ልትሉ ነው። ዛሬ አንድ ዓመት ተቀምጣችሁ አርፋችሁ ተኝታችሁ ነገሮች ከተቀየሩ በኋላ መንግስት ነው የበደለን ብትሉ የሚሰማችሁ አካል የለም። ነገ ተነገ ወዲያ የሚረብሽ ሙስሊም ተፈጠረ ብትሉ ተጠያቂው እናንተ ናችሁ። አንድም ሙስሊም የረበሻችሁ የለም። Still now አርፎ አፍሮ ነው የተቀመጠው። ስለዚህ ቦርዱም እንደ ቦርድ ተቀምጦ ከሱ የሚጠበቀውን ነገር ይስራ። የክልል ቦርድ ይሰብስብ፣ ያማክር። ልሂቃንን ሰብስቦ ያማክር። አዋቂዎችን ሰብስቦ ያማክር። አማክሩ። ስንት ጊዜ እንንገራቸው? እኛ በደብዳቤ ያሳወቅን አልቻልንም። ስለዚህ ማንኛውም ሙስሊም የሱፊ ሰለፊ ችግር ያለ እንዳይመስል፣ እንዳትሳሳት። የለም። እኛ ቦታ እኛ መጅሊስ ላይ የሱፊ ሰለፊ ጥያቄ አንድም ቀን አልተነሳም። የለም፣ ውሸት ነው። ያነሳም አካል የለም። ደጋፊውን በመፍራት ብቻ የፈረመና ያጸደቀውን ነገር ትቶ የሸሸ አካል ነው ያየነው። ራሱ ፈርሞ፣ ራሱ ጨርሶ፣ ራሱ ሰው ተክቶ የተካውን ሰው ለማስፈጸም ከደጋፊ ብዛት ከኋላ ምን ይሉኛል ለማለት የሸሸ አካል እንጂ በሱፊ ሰለፊ የተጣላ ሰው የለም። ስለዚህ የሱፊ ሰለፊ ጥያቄ የለም። ድክመት ነው ያለው። የ management ድክመት ነው ያለው። አለማወቅ ነው ያለው። አሰራር አለመቻል ነው ያለው። የህዝብን ፍላጎት አለማወቅ ነው ያለው። Strategic plan አለመኖሩ ነው። Structure ኡን መዘርጋት አለመቻል ነው። የ management ስራ አለማወቅ ነው። Administration ምን እንደሆነ አለመረዳት ነው። የ leadership quality ምን እንደሆነ አለማወቅ ነው። ትላንትና ከቦታ ተመጣ እዚህ ቦታ ላይ ተቀመጡ፣ ምን እንደሚሰሩ፣ ምን እንደሚጨብጡ፣ ምን እንደሚተዉ አለማወቅ ነው። ይሄ ደግሞ የእናንተን ድክመት እዛ ጋር ሱፊ ችግር አለበት፣ እዚህ ጋር ሰለፊ ችግር አለበት ብላችሁ የምትመጡ ከሆነ የሙስሊሙን አንድነት ከምትበትኑ እናንተ ብትበተኑ ይሻላል። እናንተ ወደ ቤታችሁ ብትሄዱ ይሻላል። እናንተ በክብራችሁ የመጣችሁበት ደርስ ላይ ብትመለሱ ይሻላል። ትላልቅ ሰዎች ናችሁ፣ የተከበራችሁ ሰዎች ናችሁ፣ አላህ ዘንድም የተከበራችሁ ናችሁ። ሰዎች ትናንትና ባከበሯችሁ ልክ ዛሬ ከነቀፏችሁ ጥፋታችን ምንድን ነው ብላችሁ መገማገም የራሳችሁ እጣ ፈንታ ነው። ስለዚህ የምትሰሩትን ስራ እወቁ። ወደ ታች ወርዳችሁ ስለ አንድ መስጅድ መከራከር ማለት ፌዴራል የሚያክል መጅሊስ ስለ አንድ መስጅድ ደረጃችሁን አለማወቅ ነው። ቦታችሁን አለመረዳት ነው። ስለ አንድ መስጅድ ስም የምትከራከሩ ፌዴራል መጅሊሶች ምን እንደሆናችሁ እንኳ በትክክለኛው አለመረዳት ነው። ከእናንተ እኮ የሚጠበቀው እዚህ አይደለም። ገጠር ውስጥ ሽናሻ፣ ቤኒሻንጉል ውስጥ ያለ ሙስሊም መብቱን ማስከበር ነው ከእናንተ የሚጠበቀው። ይሄ ስም እንዲሁን ይሄ ስም ይውጣ ለማለት አይደለም እናንተ እዛ የተቀመጣችሁት። በአንድ መስጅድ ዙሪያ ይህን ሁሉ ደብዳቤ መጻጻፍ ማለት ደረጃችሁን አለማወቅ ነው፣ እርከናችሁን አለማወቅ ነው። የህዝበ ሙስሊሙን ወንበር በትክክለኛው አለማክበር ነው። እዛ ስትቀመጡ የኔም ቤት ያለውም እዛ አይደለም፣ ደቡብ ያለው ሙስሊም፣ ባሌ ያለው ሙስሊም እንዴ ምን ማለት ነው?
ከእያንዳንዱ የኢትዮጵያ ጠረፍ ውስጥ ያለው ሙስሊም እኮ ወንበር ላይ ነው የተቀመጣችሁት። የማ ወንበር ነው ብላችሁ እኮ ማወቅ መቻል አለባችሁ። የግል አይደለም እኮ ይሄ። የእያንዳንዱን ከጠረፍ እስከ ጠረፍ ያለ ሙስሊም መብት ለማስከበር የተቀመጠ አካል ስለ አንድ መስጂድ ለመከራከር ሲዞር ደረጃውን ያላወቀ፣ የሙስሊሙን አቅም ያላገናዘበ፣ ለምን እንደመጣ የማያውቅ፣ ወዴት እንደሚሄድ ያልገባው፣ ዝም ብሎ እንትና ይሻለናል እንትና ይሻለናል ተብሎ የመጣ ስብስብ ነው። ይሄ ስብስብ ወደ መስጅድ ተመልሶ ዳዕዋውን መቀጠል አለበት። ይሄ ስብስብ በክብሩ ቁርአኑን ይዞ ወደ ቤቱ መመለስ አለበት። ይሄ ስብስብ አይደለም እንደዚህ አይነት 84 ቋንቋ ያለበት ሀገር ላይ፣ ይሄ ሁሉ diversity ያለበት ሀገር ላይ ይቅርና በአንድ ሽሮ በአንድ ቀሚስና በአንድ ቋንቋ እንኳ ተዳደሩ ሲለን ለነበረው አካል እንኳ አይመጥንም። ሽሮን የሀገር ባህል አድርገ፣ አንድ ቀሚስ የሀገር ባህል አድርገ፣ አንድ ቋንቋ የሀገር ባህል አድርገ እዛ እንኳ ብትውል ለዛ አካባቢ እንኳ አይመጥንም። እኛ ብዙ diversity ዎች አሉን። እዚህ የቋንቋ diversity አለን፣ የብሔር diversity አለን። الله سبحانه وتعالى إنا خلقناكم يا أيها الذين آمنوا ይነግረናል እኮ እኛ ያመናችሁ ሆይ። አላህ እኮ سبحانه وتعالى يا بني آدم ብሎ፣ يا أيها الناس ብሎ፣ يا عبدي ብሎ በግልም እኮ ይጠራናል። يا أيها الناس ሲል እኮ ሁላችንንም ነው የሚጠራን የሰው ልጅ እያለ። يا أيها الذين آمنوا በአላህ ያመናችሁ ሆይ ይለናል። يا بني آدم ይላል። يا عبدي ይላል ለብቻው አንስቶ። ይሄ ምን ማለት ነው? ሰው እኮ ለመነጠል አይደለም። እያንዳንዱ category አለው። ቋንቋ ልዩነታችን የአላህ سبحانه وتعالى ፈድል ነው። ومن آياته خلق السماوات والأرض واختلاف ألسنتكم وألوانكم ነው። وجعلناكم شعوبا وقبائل لتعارفوا ነው። ከዚህ ሁሉ ግን በተቅዋ ነው አላህ سبحانه وتعالى የመዘነን እንጂ በዘመድ አይደለም፣ በጎሳ አይደለም፣ በአካባቢ አይደለም። ግን ሐቅን እንደ ሐቅ መጠበቅ ግዴታ ነው። ይሄ ብዙ ክልል ያለበት ሀገር ነው። አንድ ቋንቋ እንኳ ብንናገር፣ አንድ አካባቢ ላይ እንኳ ብንወለድ አካባቢውን መምሰል መቻል አለብን። ፌዴራል መጅሊስ አካባቢውን መምሰል፣ አገሪቷን መምሰል አለበት። ለዚህ እኮ ነው አገሪቷን የመሰሉ 26 ዑለማዎች ለምን ሸኛችሁ መልሱ የምንላቸው። ለዚህ ነው አየህ ነቲጃው ከእጃችሁ ላይ የወደቀው፣ ሐቁ ከእናንተ እጅ የጠፋው ለዚህ ነው። ስትገፉ ተገፋችሁ ማለት ነው። ስትሸኙ ተሸኛችሁ ማለት ነው። ለምን መስራት እንዳለባችሁ ሳታውቁ ስትቀመጡ ምን እንደምትሰሩ የሚነግራችሁ አካል መጣ ማለት ነው። ትላልቅ ዑለማዎች ናቸው ቁጭ ብሎ እናንተን እንደ ቁርአን ማዳመጥ ሲገባው ሰው ዛሬ የምትጽፉት ደብዳቤ ላይ ማሰብ የምትችሉ ከሆነ የህዝብ ጥያቄን አድምጡ። ማሰብ የምትችሉ ከሆነ አንብቡት። ማድመጥ የምትችሉ ከሆነ ህዝብ አድምጡ። እዚህ ጋር ቁመን ነው። እናንተ ደግሞ ጓዳ ጓዳ የምትመላለሱ ዱዓቶች፣ ጓዳ ለጓዳ የምትሄዱ ልሂቃኖች፣ ጓዳ ለጓዳ የምትሮጡ ምሁራኖች ፊት ለፊት ወጥታችሁ ሐቅን በሐቅ እውነትን በእውነት ስራን በስራ እነኚህን ሰዎች መንገድ የማታስይዙ ሰዎች እናንተ ናችሁ ሸክም፣ እናንተ ናችሁ ችግር፣ እናንተ ናችሁ በላ። ስትገናኙ የምትሳሳቁ፣ ስትሄዱ የምትቆጡ ሰዎች አይሆንም። ይሄ በአላህ ዘንድም ይሄ አይጠበቅም። ከተቆጣ ተቆጣ፣ በቃ ሐቂቃውን ተቆጣና አርም። መንገዱ ትክክል ነው ብለህ ካሰብክ ደግሞ ትክክል ነው ብለህ አብረህ ቁም። ሁለት የለም። ስለዚህ ችግሩ መጅሊሱም ይበቃናል፣ መስጅዱም ይበቃናል፣ ስራውም ይበቃናል። አደለም መስጅድና መጅሊስ الله سبحانه وتعالى ألم نجعل الأرض كفاتا أحياء وأمواتا ይላል። አንተ ዛሬ የምትጨቃጨቅበት መሬት፣ አንተ ዛሬ የምትገዳደልበት መሬት الله سبحانه وتعالى ለአንተ መኖሪያ ሳይሆን ለመሞቻህም ጭምር ይበቃሃል። ألم نجعل الأرض كفاتا أحياء وأمواتا፣ ስትኖርም ስትሞትም የሚበቃህ ምድርም ፈጥሬያለሁ ይላል አላህ سبحانه وتعالى። አይደለም መጅሊስ ምድርም ጭምር ሰፊ ናት። ይህን ሰፊ ቤት አጥብባችሁ ለሶስት ለአራት ይዛችሁ የሙስሊሙን ጥያቄ የምትገሉ ከሆነ፣ የሙስሊሙን ጥያቄ ወደኋላ የምትጎትቱ ከሆነ፣ ይሄን ስንት ሰው የሞተበትን፣ የደማበትን፣ የለፋበትን፣ የተገደለበትን፣ ከሀገር የወጣበትን፣ የተሰደደበትን፣ ልጁን ያጣበትን፣ እናት ያነባችበትን፣ አባት ሌሊቱን ቆሞ ያደረበትን፣ ስንት አይኖች እስካሁን ድረስ እንባቸው ሳይደርቅ ሳይቆም የልጆቻቸውን ጓደኛ ባዩ ቁጥር እያለቀሱ አንተ እዚህ ላይ ቁጭ ብለህ የምትሳፈጥበት ምንም ምክንያት የለም። ምንም ምክንያት የለም። ይሄ ዲን እዚህ ሀገር ላይ ብዙ ዑለማዎች እጃቸውን ተቆርጠው፣ እግራቸውን ተቆርጠው፣ ብዙ ዑለማዎች ከሀገር ተሰደው ተርበው ለእኛ ያበቁን ዲን እንጂ ኬክና ፓራዶ መኪና በመቀመጥ በህዝብ መሳለቅ አይደለም። ይሄን ለመናገራችን ደግሞ ቅር የሚላችሁ ከሆነ እያንዳንድህ ቅር የሚልህ ሰው ከአላህ ጋር ተሳሰብ፣ ስራ ወደ አላህ ይመለስ፣ ከእኔ ምንም ጉዳይ የለህም። አለበለዚያ ግን የሚሆናችሁን ሰው በቶሎ አስተካክላችሁ እኛን ከዛ ቦታ አንሱን። በጊዜ እንደለመዳችሁት በለመዳችሁት ቋንቋ። ይሄ 6 ወር እኮ ያለፈው አንድ ዓመት በሽታ ይዞ ነው ያለፈው። ስንት ሰው እየተቃጠለ አሮ ዝም ነው ያለው። በምትናገሩት ሚዲያ ላይ ወጣችሁ በምትናገሩት፣ መንግስት ፊት ለፊት በምትናገሩት፣ ህዝብ ላይ በምትሳለቁት ጉዳይ እያረረ እየተከነ ዝም ያለ ህዝብ ነው ያለው። ሁሌ ሰው ራሱን መገምገም መቻል አለበት፣ መገማገም መቻል አለበት። የመጀመሪያ ቀን ስህተት ተፈጥሯል። ሚዲያ ላይ ተወጥቶ ስህተት ሲነገር stop መባል ያለበት የዛን ቀን ነው። የዛኔ እየተሙደሙዳችሁ እየተለሳለሳችሁ አሰላሙ አለይኩም ብላችሁ የሰው እጅ እየሳማችሁ በኋላ የምትቆጡት ነገር ይሄ ትክክል አይደለም። ቦታው አይመጥንም፣ ከእናንተ አይጠበቅም። ይሄም በመናገራችን ደግሞ ቅር የሚላችሁ ሰዎች ካላችሁ ስራ አለን፣ በስራችን እንቀጥላለን እኛ፣ እናንተም ቀጥሉ። ግን እንደ ግለሰብ እንጠይቃለን፣ መብት ስለሆነ ማለት ነው። ክልሎችስ ምን እየሰሩ ነው? ራሳቸው ክልሎቹ ምን እየሰሩ ነው? ቆርጠው ጥለዋል። ይህም ፌዴራል መጅሊስ የሚባለውን ነገር ትተውታል። አያውቁትም፣ አይሰሙትም። ወንበሩ እኮ የሁሉም የኢትዮጵያ ሙስሊሞች ወንበር ነው። የተቀመጣችሁበት ወንበር መጀመሪያ ማወቅ የሚገባችሁ ይሄንን ነው። ክልሉ በክልሉ ላይ ሲቀመጥ እናንተ የተቀመጣችሁት የሁሉንም ክልል ላይ ነው። ይህን ወንበር በቦታው ማስተካከል ያስፈልጋል። ስለዚህ መጀመሪያ የሳታችሁት እናንተን ለፍቶ እዚህ ያመጣውን አካል ስትገፉ ተሳስታችኋል። ሁለተኛ ህዝቡ የመረጠውን 26 ሰዎች ስትሸኙ ተሳስታችኋል። ሶስተኛ ከመጣችሁም አይቀር ተቀምጣችሁ ለሙስሊሙ የሚበጀውን strategic plan አውጥታችሁ ግልጽ አድርጋችሁ ወደ ስራ አለመግባታችሁ ተሳስታችኋል። አራተኛ በራችሁን መዝጋታችሁ ከሚዲያ ስር፣ ከጠያቂ ስር፣ ከዑለማ ስር፣ ከልህቃን ስር፣ ከምሁራን ስር በራችሁን ዘግታችሁ ቆልፋችሁ ሰው እንዳይጠጋችሁ ማድረጉ ተሳስታችኋል። ልትሰሩት የሚገባውን ነገር ትታችሁ ክልሎች ውስጥ እየገባችሁ ስለ አንድ መስጅድ፣ ስለ ነጠላ መስጅድ፣ ስለ ትንሽ ጉዳይ ስታወሩ ተሳስታችኋል። ኪሎአችሁን አላወቃችሁም፣ ደረጃችሁን አልጠበቃችሁም፣ ህዝብ የሚጠብቀውን ነገር አልሰጣችሁም። ስድስተኛ ህዝብ ዘንድ ምን አይነት ስብዕና ነው ያለን? ምን አይነት ስም ነው ያለን? በምንድን ነው እየታዘበን ያለው ህዝብ የሚለውን በራችሁን ዘግታችሁ ተገማግማችሁ ወደ መስመር አለመመላሳችሁ ስህተታችሁ ነው። 6 ወሩን እንደጨረሳችሁ ህዝብ ሳታስፈቅዱ ላልተወሰነ ጊዜ ስልጣን እስከ መቼ ነው? 20 ዓመት ነው? 50 ዓመት ነው? ዑለማ እኮ ናችሁ እናንተ። ግልጽ ማድረግ አለባችሁ ለህዝብ። የምትሰሩትን ነገር ለህዝብ ክፍት ማድረግ መቻል አለባችሁ። በዲን ውስጥ እኮ ዲን እኮ እየመራችሁ ነው። يا جماعة الخير ምንድን ነው የምትደብቁት? ምንድን ነው ጓዳ ጓዳ ይዛችሁ የምትሄዱት? ምን አስባችሁ ነው? ይሄ እኮ የሙስሊሙ ቤት ነው። ገብቶ የሚያርፍበት፣ ገብቶ የሚደሰትበት፣ ገብቶ እናንተንም የሚረዳበት፣ የሚያግዝበት፣ ሀሳቡን የሚገልጽበት፣ እረፍት የሚያደርግበት፣ በደሉን እዛ አራግፎ የሚመለስበት ቤት እኮ ነው ይሄ። የፖለቲካ ቤት አይደለም፣ ፍርድ ቤት አይደለም፣ የድሮ መጅሊስ አይደለም። እሱ ቀርቷል። እኛ ጋር አዲስ አበባ መጅሊስ ላይ ዞን 4፣ ዞን 3፣ ዞን 5፣ ዞን 6 የሚል ኪታቦች አሉ። ያኔ መንገድ ላይ እየጠበቁ ቀምተው እዛ የሰበሰቡት ማለት ነው እስር ቤት። እሱን ለመድገም አይቻልም። የለም፣ እሱ አይቻልም። ስለዚህ ይሄ እየተሸዋወደ የሚኖር ማህበረሰብ ልክ አይደለም። አሁን ትንሽ ሲናገር ይሄ ሁሉ ተሰብስቦ መሻይኮቻችን እያለ ድቤ ከበሮ የሚመታው ይሄው ህዝብ ነው። ትንሽ የሆነ ነገር ሲሆን ደግሞ ተጎድቻለሁ ብሎ የሚጮኸው ይሄው ህዝብ ነው። ህዝቡ ራሱ አቋም ሊኖረው ይገባል። መጀመሪያ ማንን መደገፍ እንዳለበት፣ ስለምን መደገፍ እንዳለበት፣ ሐቅ የቱ ጋር እንደሆነ ቤት ቁጭ ብለህ የቤት ስራ ስራ፣ ሰው ሳትኮንን፣ ሰው ሳትሰድብ፣ ሰው ሳትነካ፣ ማንን በሐቅ ደረጃ አብሮ መኖር እንዳለብህ በትክክለኛው ስራ፣ ዲናችን ምን እንደሚል። እንዴ በአንድ ቀን ሙቀቱ ኃይለኛ፣ በአንድ ቀን ስድቡ ኃይለኛ፣ እንዲህ አይነት ማህበረሰብ የለም እንዴ። ባህል አለን እኮ፣ የመጣንበት እኮ የኋላችን ታሪክ አለ። ሰው እኮ በሚኖርበት ቦታ ላይ በትክክለኛው መኖር መቻል አለበት። ለምን እንደምትደግፍ በትክክለኛው ማወቅ አለብህ። ለምን እንደምትነቅፍ በትክክለኛው ማወቅ መቻል አለብህ። አንድ መስጅድ ይፈርስብሃል። ያ መስጅድ ቆርቆሮ ሲመለስልህ ቀኑን ሙሉ ስትደንስ ትውላለህ። ማለክ ንብረትህ እኮ ነው የፈረሰው። መብትህን አስከብረህ ካሳ እንደመጠየቅ ቆርቆሮ ሲመለስልህ የምትዘፍን ከሆነ፣ የምትደንስ ከሆነ፣ አንድ ዑለማ መጥቶ አንድ ነገር ሲናገር thank you እያልክ ከጠዋት እስከ ማታ እጅ የምታጨበጭብ ከሆነ፣ ያው ሰውዬ ተመልሶ አንድ መድረክ ላይ ሲሳሳት የዛኑ ቀን የምታወርድ ከሆነ፣ ይሄ ህዝብ የራሱ የሆነ ጫማ ሊኖረው ይገባል። ጎማ ማቆም አለበት ከሶሉ ላይ። የምትደግፈውን በትክክለኛው እወቅ፣ የምትነቅፈውን በትክክለኛው እወቅ። ዱዓት የተባልከው ደግሞ ህዝቡን ስራው፣ ፍጠር፣ ቅረጽ። ያኔ ነው ሰዎች ለምን መደገፍ እንዳለባቸው፣ ለምን መቃወም እንዳለባቸው፣ ምንን መቃወም እንዳለባቸው በትክክለኛው የሚያውቁት ማለት ነው። ትላንት የዛሬ ዓመት የነበረው ጭብጨባ እንዴት አይነት ነበረ? ምን አይነት ነበር? አስበዋል? ግን መንግስት እኔ ነኝ አሸባሪ፣ አጥፊው እኔ ነኝ ብሎ ነግሮ ሙስሊሙ ተጣልቶ እንደታረቀ አድርገህ ከበሮ ስትመታ የነበርከው አንተው ነህ። ማን ነበረ ከበሮ ያስመታ? 7 ዓመት አንተ ከሱፊና ሰለፊ ተጣልተህ ነበር እንዴ ስትታሰር የነበረው? ከማን ጋር ነበር ስትጋጭ የነበረው? ከአህባሽ ጋር አይደለም እንዴ? እርስ በራስ ስትሳሳም ከአህባሽ ጋር ነው እንዴ የተሳሳምከው? ራሳችሁ ያልተገባ አካሄድ ትሄዱና መጨረሻ በሽታ ይዛችሁ ትመጣላችሁ። ቆም ማለት መቻል አለበት ሰው። ምን እንደሚሰራ ማወቅ መቻል አለበት። ሁለታችሁ ተቃቅፋችሁ ስትሄዱ መተቃቀፍ የነበራችሁ ከመንግስት ጋር አልነበረ? የተጣላችሁት ከመንግስት ጋር አልነበረ? መንግስት በእምነታችን ጣልቃ ይግባ ተብለው አይደለ እንደ 20 ዓመት የተፈረደብህ፣ 22 ዓመት ሲፈረድብህ የነበረው? ተመልሰህ እርስ በእርስ ታረቅን ብለህ አንድነታችን ሰመረ ስትል ምን ማለት ፈልገህ ነው? ሰው ስለምን እንደሚሰራ አስቀድሞ ማወቅ መቻል አለበት። ያ ሁሉ ድግስ ምንድን ነው? ቆም ብሎ የነገውን ማሰብ መቻል አለበት። ቁጭ ብለህ ትሰቅልና ቆመ ማውረዱ ስለሚያቅትህ ማለት ነው። ነገ ተነገ ወዲያ አሁንም ሌላ ሰው ተተክቶ ቢመጣ በዚሁ ቋንቋ ነው ጉዟችን የሚሆነው ማለት ነው። ይሄ ሊቆም ይገባል። ሰው እያሰበ መስራት አለበት። እየተረዳ መስራት መቻል አለበት። ምን እንደሚሰራ ማወቅ መቻል አለበት። አንድ ባለሱቅ ሱቁን ለመክፈት ገበያ እዛ አካባቢ አለ ወይ? ምን አይነት ዕቃ ይፈለጋል? የወር ገቢው ስንት ነው? ሌላው ቢቀር እኮ ኪዮስክ ለመክፈት ሰው ማሰብ መቻል አለበት። ፈላጊ አለኝ የለኝም፣ ገዢ አለኝ። ትላንትና ያ ሁሉ ድግስ ሲደረግ ማንም ሳይናገር አፍሮ የሄደበት ምክንያት ይሄ ነው። ሩጫው ከማን ጋ መታረቅ እንዳለብህ፣ ከማን ጋ ነበር የተጣላው አንተ? እሺ ተመለስክ። አሁን ለምንድን ነው ቤትህ ተመልሰህ ገብተህ ቁጭ ያልከው? በዛው ልክ ለምን አላስተካከልክም? መብትህን ለምን አላስከበርክም? የምትፈልገውን ነገር ለምን አልሰጠህም? ጥናትህን ለምን አላስረከብክም? አንድ ወር ከመንገድ ሲሳት ሄድ ብሎ ማቆም ለምን አልፈለክም? ከዛ ቀብርህንም አማና፣ እምነትህንም አማና፣ አንተነትህንም አማና ለሁሉም ሰጠ። ከዛም በኋላ ቤት ቁጭ ብለህ በአማናት ልታወራ ነው ማለት ነው። ለጀነት አማና የለውም፣ ትሰራለህ። ጀነት በሜካፕ አይገባም። Class attend አድርገህ ራሱ አትገባም። ألا إن سلعة الله غالية። አላሁ سبحانه وتعالى እቃው ጀነቱ ውድ ናት። ሰርተህ ነው የምትገባበት።
ተቅዋ ያስፈልገዋል። ولباس التقوى ذلك خير። ስለዚህ አሁንም ቢሆን ዲናችን አስተማሪ ነው። ዲናችን የሁሉ ነው፣ የአንድ ሰው አይደለም። ከራስ ወጥቶ ሌላን መመልከት ያስፈልጋል። ከራስ ወጥቶ ሌላን ማየት ያስፈልጋል። ለራስ ለቤትህ ብቻ ሳይሆን ለጎረቤትም፣ ለሀገርም፣ ለዓለምም إنا أرسلناك إلا رحمة للعالمين ነው። የራሳችሁን አስተሳሰብ ተዉና ሙስሊሙ የሚፈልገው ምንድን ነው ብላችሁ የቤት ስራ ስሩ። የራሳችሁን ፍላጎት ተዉና የእናንተን ሱፊ ሰለፊ መስጅድና ቤት መልሱ። الله سبحانه وتعالى እኔ يوم القيامة ሱፊ ነህ ሰለፊ ነህ ብሎ አይጠይቀኝም። ولا تموتن إلا وأنتم مسلمون ይላል። ሙስሊም ሆናችሁ እንጂ እንዳትሞቱ። الله سبحانه وتعالى إن الدين عند الله الإسلام ነው ያለው። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين ነው አላህ ያለው። ያንተን ሱፊንም አላቅልህም፣ ያንተን ሰለፊንም አላቅልህም። ይሄ በራስ ቋንቋ አምጥተህ ህዝብህን የምታበጣብጥበት የራስ መስመር ነው። በዚህ ደረጃ ዲናችን አልመራንም። تركتكم على المحجة البيضاء ليلها كنهارها ይላሉ ረሱል عليه الصلاة والسلام። እኛ ዲናችን دين الإسلام ነው። አንተ እዚህ አንዱን እንግሊዘኛ አንዱን አማርኛ አድርገህ ለጥፈህ ያወጣኸው ስም አይደለም። أنا مسلم፣ እኔ ሙስሊም ነኝ። ያንተን ሱፊም አላቅም፣ ያንተን ሰለፊም አላቅም። አላህ ዘንድም ደግሞ ይሄን ሆነህና አልተባልኩም። እኔ أركان الإيمان وأركان الإسلام الله سبحانه وتعالى አምስቱን የኢስላም እርከኖችን ምሰሶዎችን ነግሮኛል። አምስት ናቸው። شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج بيت الله الحرام። ይሄ ነው። أن تؤمن بالله وملائكته وكتبه ورسله وباليوم الآخر። ይሄ ነው አርካናችን። ይሄ በየቅጥያው አንተ እያመጣ ህዝብን የምታበጣብጥበት ለሙስሊሙ አይፈይድም፣ አይጠቅምም። ማበጣበጥም ከፈለክ መስጂድ ላይ ምናምን ላይ ማውራት ትችላለህ። መጅሊስ ተቋም ነው። ተቋሙ ይሄን አይደለም የሚሰራው፣ ህልውና ነው። የሙስሊሙን ኡማ ህልውና የሚጠብቅ፣ መብቱን የሚጠብቅ፣ ግለሰቦችን ጭምር ሒማያ የሚያደርግ ዲን ነው። ስለዚህ ዘርፈ ብዙ ችግሮች እንደነበሩ የረሳ ሰው ዘርፈ ብዙ ችግሮች ይጠብቁታል። ትላንትና የመጣበትን መንገድ የረሳ ሰው ነገ የሚሄድበትን ያጣል። ትላንትና ባለውለታው የነበረውን አካል እንደ ጠላት ማየት፣ መጠራጠር፣ መፍራት የለመደ የጀመረ ሰው መውደቂያው ቅርብ ነው። ሯጮች ሲሮጡ የመጀመሪያ ስራቸው ቲፎዞ አይደለም፣ አብሮት የሚሮጠውን ሰው ነው የሚከታተሉት። እናንተ ዲኑን ትታችሁ፣ ሻዕቡን ትታችሁ፣ ህዝቡን ትታችሁ፣ የህዝቡን ፍላጎት ትታችሁ አብሯችሁ የሚከተለው ሰው ማን ነው የሚከተለኝ ማለት ስራ የጀመራችሁ ቀን ተሳስታችኋል። እናንተ አብሯችሁ ያሉትን ዑለማዎች ይሄ ልክ ነው፣ ይሄ ልክ አይደለም ማለት የጀመራችሁ ቀን ተሳስታችኋል፣ ህዝቡን ትታችሁ። እናንተ እዛ ላይ ወንበር ላይ የተቀመጣችሁ ሰዎች ከኔ ማን ነው የሚሻለው ብላችሁ ዑለማ መፈለግ ያቆማችሁ ቀን ተሳስታችኋል። ምሁራን ቦርዱ ደግሞ ከኔ የተሻለ ማን ለሙስሊም ያገለግላል ብለህ 6 ወሩን ሳትፈትሽ ስትቀመጥ ተሳስተሃል። ይሄ መሰናክል ነው። አቀብለህ ነው አንተ ወደ ቤት መሄድ ያለብህ። 3 ወር 4 ወር ሰርተህ አቅም ላለው ሰው አስረክበህ ነው ወደ ቤት መሄድ ያለብህ። ሚልክ አይደለም ይሄ። አንተ ተዘጋጅተህ የመጣኸው 6 ወር አገልግያለሁ፣ ከ6 ወር በኋላ አላህ ስብሓነሁ ወተዓላ አይጠይቀኝ፣ ሌላ ሰው ይተካ ብለህ ራስን የማታዘጋጅ ከሆነ ተሳስተሃል። ይሄ ዲን ነው፣ ቢዝነስ ቤት አይደለም። አንተ ደግሞ ቤት ተቀምጠህ አቅሙ እያለ መንገድ እየተሳተ የመሆኑን እያየ ማስተካከል እየቻልክ የተቀመጥክ ሰውዬ አላህ ዘንድ ተጠያቂ ነህ። إن خير من استأجرت القوي الأمين፣ የምትቀጥረው ሰው ታማኝና አቅም ያለው ሰው መሆን መቻል አለበት። ካልሆነስ اجعلني على خزائن الأرض إني حفيظ عليم፣ እኔን አስቀምጡኝ፣ እኔ ነኝ ከእናንተ የተሻለ አቅም ያለኝ ብለህ ካልመጣ ተሳስተሃል ማለት ነው። መንሐጃችን ግልጽ ነው።
አካሄዳችን ግልጽ ነው። ዲናችን ግልጽ ነው። ከዚህ የተነሳ ጎል የሌለው ድርጅት፣ ዓላማ የሌለው ድርጅት፣ ውድድር ውስጥ የገባ ድርጅት፣ ከራሱ ጋር እፍረት የማይሰማው ድርጅት፣ ትላልቅ መሻይኮች የማ ወንበር ላይ ነው የተቀመጥኩት ብሎ የማያስቡበት ድርጅት፣ የህዝብ ጥያቄ ምን ያክላል ብሎ የማያስተነትን ድርጅት፣ ራሱን በየ15 ቀኑ በየ10 ቀኑ እየገመገመ የማይሄድ ድርጅት፣ ለህዝብ ክፍት ያልሆነ ቢሮ፣ ለሙስሊሙ እርካታ የማይሆን ድርጅት ተቋም፣ ማንም ሰው ሄዶ ዶክተር ጀላልን አናግሮ፣ ሙፍቲን አናግሮ፣ ማንን አናግሮ፣ ቦርዱን አናግሮ፣ ስሞ ተናግሮ ሀሳቡን ገልጾ የማይመጣበት ድርጅት የሙስሊም ድርጅት አይደለም። ይሄ የፖለቲካ ድርጅት ነው። የፖለቲካ ድርጅት እንኳ ሀሳቡን ይገልጻል በራሱ ቋንቋ ማለት ነው። ስለዚህ አሁንም ቢሆን ይደረሳል፣ የትም አልሄደም። ማታ ማታ መንግስት ጋር እየተሄደ እየተወራ ከዛ ተመልሶ ደግሞ አማራ ክልል ያላደራጀነው መንግስት ከልክሎን ነው፣ ትግራይ ክልል ያላደራጀነው መንግስት ከልክሎን ነው፣ አዲስ አበባ ክልል ያላደራጀነው እንትና አደናቅፎን ነው የሚባል ነገር አላህ ዘንድም ሰው ዘንድም ያስጠይቃል። ቦርዶች፣ የፌዴራል ቦርዶች ራሳችሁ ክልሎችን ሰብስባችሁ ትላልቅ ሰዎች ናችሁ፣ በጣም የተከበራችሁ ሰዎች ናችሁ፣ በጣም በእውቀት ከፍ ያላችሁ ሰዎች ናችሁ። እውቀት የሚለካው በተግባር ነው። እውቀት የሚለካው በስራ ነው። በመቅራት ኢልም አይለካም። በማወቅ ኢልም አይለካም። በመተግበር ብቻ። በሰጠኸው ልክ ነው። ክብርም በሰጠኸው ልክ ነው። ጀነትም በሰራኸው ልክ ነው። ባወቅከው ልክ አይደለም። መጀመሪያ ማወቅ ሸርዓችን ነው የሚያስገድደው። ፈዕለም አነሁ ላ ኢላሃ ኢላ ሁወ፣ አላሁ ስብሓነሁ ወተዓላ መጀመሪያ አላህ መኖሩን እወቅ ሳተገብር በፊት ይላል። ኢቅራእ ብስሚ ረቢከ ለዚ ኸለቅ ነው መጀመሪያ። ልክ ነው። ካወቅክ በኋላስ ተግብር ነው፣ ስራ ነው። ሸይጣን ለአላሁ ስብሓነሁ ወተዓላ 250 ዓመት ነው የተገዛው። ከኔ የበለጠ ሸይጣን የአላህን ክብር ያውቃል፣ የአላህን ጉልበት ያውቃል፣ የአላህን ችሮታ ያውቃል ከኔ የበለጠ። አላሁ ስብሓነሁ ወተዓላ ግን ከሸይጣን እኛን አስቀድሞ ከኢብሊስ እኛን አክብሮ ኡስጁድ ነው ያለው፣ ስገድለት። ቃለ ማ መነዐከ አላ ተስጁድ፣ ምንድን ነው የከለከለ? ስገድለት። ኢዝ አመርቱከ አዝዤሃለሁ። ምንድን ነው ያለው? ኸለቅተኒ ሚን ናሪን ወኸለቅተሁ ሚን ጢን፣ ከወርቅ ስለፈጠርክኝ ከጭቃ ለፈጠርከው ሰው አልሰግድም ነው ያለው። ይሄ ነው መታወቅ ያለበት። በዚህ ደረጃ ከሆነ ይህ ችግር ነው። እነኚህ ልጆች ድምፃችን ይሰማም ይሁን የምንም ይሁን መስዋዕትነት ከፍለው መንግስትን እስከ መገልበጥ እስከ ማስኬድ ራሳቸው መጨረሻ ደረጃ ዋጋ እስከ መክፈል የደረሱት ዛሬ እናንተ እዚህ ወንበር ላይ ቁጭ ብላችሁ ዲናችሁን በትክክለኛው እንድታስተምሩ ነው። ተመልሳችሁ ሌላ ሌላ ዋጋ እንድታስከፍሉ አይደለም። ተመልሳችሁ እንድትረሱ አይደለም። ትላንትናም ፊት ለፊት ያለው ሌላ ነው። ነገም ፊት ለፊት የሚመጣው ሌላ ነው። ልንነጋገር እንችላለን። ነገም ችግር ሲፈጠር እናንተ አትመጡም። 100% ማወቅ ያለባችሁ ይሄ ነው። እናንተ አትመጡም። የሚመጣው ሌላ ነው። ስትጠራው ግን የሚመጣው በትክክለኛው መንገድ ላይ ስትሆን እንጂ ዛሬ ቦታውን፣ ሰዓቱን፣ ጊዜውን ካልተጠቀምክበት ነገ ናልኝ ብትለው ጩኸትህ ብላሽ ነው። ያ ስለሆነ መጀመሪያ የ recognition ጉዳይ ነው እያየን ያለነው፣ የ recognition ጉዳይ ነው። ለዛ አካል እውቅና አለመስጠት ራሱን የቻለ ሂስድ ነው፣ በሽታ ነው። والله مقسم للأرزاق፣ አላህ ስብሓነሁ ወተዓላ ለእያንዳንዱ ሰው ርዝቁን አስተካክሎለታል። ሐዙን ግማሹን በአእምሮ፣ ግማሹ በጭንቅላቱ፣ ግማሹን በጉልበቱ፣ ግማሹን በእውቀቱ፣ ግማሹን በዓፊያው፣ ግማሹን ገንዘብ በመስጠት፣ ግማሹን የሰው ውዴታ በመስጠት። ስለዚህ የእያንዳንዱ ሰው category አለው። አላሁ ስብሓነሁ ወተዓላ ካሊድ ብን ወሊድን ረሱላችን ሰይፈላህ አልመስሉል እንዲሉት አደረጋቸው። አራት ሱራ ብቻ ነው የሚችለው። 99 ማዕረካ የተዋጋ ሰው አራት ሱራ ብቻ ባወቀው ስለሰራ ነው አላህ ዘንድ የተከበረ የሆነው። አሁን ዕልም መብዛት አይደለም፣ እውቀት መብዛት አይደለም። ያለህን ስጥ፣ አበርክት፣ ለዲንህ ስጥ፣ አስተዋጽኦ አድርግ። በሰጠኸው ልክ ነው የምትከበረው። ልክ ነው። ፊሃ ንፉሱን ጃሂልየቱን ሐታ ልአን። በጣም ብዙ ሰዎች በጃሂልያ ውስጥ ያሉ ሰዎች አሉ ቀርተው። አባዘር እኮ ረዲየላሁ አንሁ ትልቅ ሰሓቢ ናቸው። ትልቅ ሰሓቢ ሆነው ቢላልን ጠሩትና አባዘርን የመሰለ አስደቁ ኡማ፣ በጣም ትክክለኛ ንግግር የሚናገሩ፣ ሐቅ ከሐቅ የማያዘነብሉ ሰው ቢላልን ጠርተውት ያልሆነ ንግግር ተናገሩት። ረሱላችን ዓለይሂ ሰላቱ ወሰላም ቢላል ሄዶ ነገራቸው፣ ጠሩት። ከጠሩት በኋላ ምንድን ነው ያሉት? ያ አባዘር አየርተሁ ቢኡሚሂ፣ በዘሩ በእናቱ ሰደብከው። አባዘር ውሸት መናገር አይቻልም፣ ትልቅ ሰው ናቸው፣ አሚን ናቸው። አዎ ወላሂ በእናቱ ነክቼዋለሁ አሉ፣ ሰድቤዋለሁ። ረሱላችን ዓለይሂ ሰላቱ ወሰላም ኢነከ ምሩኡን ፊከ ጃሂልያ፣ አንተ እኮ የጃሂልያ አስተሳሰብ ውስጥህ ያለ ሰው ነው አሉት አባዘርን ረዲየላሁ አንሁ። ለዚህ ነው እነላህ ላ የስተሕዪ ሚነል ሐቅ፣ ከሐቅ ማዘንበል አያስፈልግም። መነገር ያለበት ነገር መነገር አለበት። መባል ያለበት ነገር መባል አለበት። መስተካከል ያለበት ነገር በጊዜ መስተካከል አለበት። እንደኔ ግምት እኔ ዛሬ ለድምፃችን ይሰማ ትውልድ አንተ በምታስበው እናንተ በምታስበው ሳይሆን ሐውልት ነበር መቆም የነበረበት። እሱ ካልሆነ ደግሞ እንደ ሰው ማክበር ነው የሚያስፈልገው። ምክንያቱም ያንተ ወንበር የብዙ ወጣቶች፣ የብዙ ልፋቶች፣ የብዙ ጥርቅሞች፣ የብዙ ሰዎች ላብ፣ ደም፣ አጥንት፣ ስጋ ነውና። ስለዚህ መጀመሪያ እውቅና ማንሳት ስትጀምር ከዛ እውቀቱን ታጣለህ። መጀመሪያ ጎሉን ስትስት ከዛም በኋላ ግቡን ታጣለህ፣ መርሁን ታጣለህ። መርሁን የሳተ ሰው ጎል አያገኝም። መጀመሪያ ደረጃ የተቀመጥክበትን ወንበር ካላወቅ የታችኛውን ታጣለህ። መጀመሪያ ደረጃ የያዝከውን ቁርአን ልክ ኪታብ ልክ ካላወቅ ሁሉንም ትስታለህ። መጀመሪያውኑ ልሂቃንን፣ ትላልቅ ዑለማእን፣ ምሁራንን ማሳደድ ስትጀምር፣ ማባረር ስትጀምር ሁሉንም ታጣለህ። ስለዚህ የመጀመሪያ ጥያቄ መደረግ ያለበት አንደኛ እናንተ መሃል ቆማችሁ የምታዩ ሰዎች መጅሊሱን አስተካክሉት። በግለሰቦች የሚመራ መጅሊስ የትም አያደርሰንም። በሰዎች interest ላይ ተንጠልጥሎ የሚሄድ መጅሊስ የትም አያደርሰንም። ዋጋ ያስከፍለናል። ነገ ዋጋ ሳትከፍል ዛሬ አደራድርና ጨርስ። ነገ የደም ዋጋ፣ የደም ካሳ፣ የእስር የእንግልት ካሳ ላትከፍል ዛሬ ናና ቀርበህ አስተካክል። ነገ የማታወርደው ሰው ከሚፈጠር ሰቅለህ ዛሬ ተቀምጠህ ዛሬውኑ ቦታ አሰራለት። Time frame work ስራለት። የስራ መዘርዝር ስጠው። ከየት ተነስቶ የት መሄድ እንዳለበት አስረዳው። ነገ አንድነታችንን የሚሸረሽር፣ የሙስሊሙንማ አንድነት የሚበጠብጥ፣ ከመንግስትም ከግለሰብም ከህዝብም የሚያጣላ አካል ከሚፈጠርብህ ዛሬውኑ እሱን ሸርሽረው፣ ይግባ ወደ ቤቱ፣ ንገረው፣ ሐቅ ነው። አለበለዚያ ግን የምንከፍለው ዋጋ ከፍ ያለ ነው። አለበለዚያ ግን ቁጭ ብለህ የሰቀልከውን ለማውረድ ዋጋ ያስከፍልሃል። አለበለዚያ ግን ዛሬ እኔ ሙስሊም ነኝ የምትለውን ነገር ያስቆምህና በመንሃጅ በመንሃጅ በጠሪቃ በጠሪቃ 50ው ጠርቶ ምን እንደሆነ ራሱ የምታጣበት፣ ሸዓኢር አልኢስላም የሚጠፋበት አጋጣሚ ሊመጣብህ ይችላል። ዛሬ ችግሮቻችንን ነቅሰን እናውጣ። ችግሮቻችን ያሉት ሰሜኑ ክልልና አዲስ አበባ ላይ ነው።
ችግሩ ያለው ሰሜን ክልልና አዲስ አበባ ላይ ነው። ሌላ የትኛውም የኢትዮጵያ ክልል አይደለም ያለው። ይሄን አሁን ቋጥረህ አስተካክለህ ያዘው። ይሄን ችግር ዛሬ ፍታው። ቦታው የታወቀ ነው። አዲስ አበባ ላይ ነው፣ ሰሜን ነው። ከሰሜንም አማራ ክልል ማለት ነው፣ ወሎን ጨምሮ። አስተካክል። ዛሬ እውነት እውነቱን የማትናገር ከሆነ ነገ በውሸት አትዘልቃትም። ዛሬ ኦሮሚያ ክልል ችግር የለም፣ ሶማሌ ክልል ችግር የለም፣ ደቡብ ችግር የለም፣ ቤኒሻንጉል ችግር የለም፣ አፋር ችግር የለም። መጅሊሱ መጅሊስ ነው። በቃ ሙስሊም ሆኖ ተቀምጧል። ደብዳቤ ጽፈው እኛ ሙስሊሞች ነን ብለው ደብዳቤ ጽፈው ሰጥተዋል። ክልሎች በጠቅላላ ለፌዴራል መጅሊስ ሙስሊሞች ነን፣ እኛ ሙስሊሞች ነን። አስተሳሰብ የግል ነው። ሱፊም በለው ሰለፊም በለው ምንም በለው የግል ነው። እንደ ሙስሊም መጠሪያችን ሙስሊም ነው፣ አትሸርሽሩን ብሎ ለፌዴራል መጅሊስ አስገብተዋል። አይደለህም ብሎ እየላከ ያለው ይሄ ነው። አይደለህም ብሎ ደብዳቤ እየበተነ ያለው ይሄ ነው። አይደለህም ብሎ ደብዳቤ እየጻፈ እንትና አልገባልኝም ብሎ የሚያመጣው ይሄ ነው። አይደለህም ብሎ ግለሰቦችን ድሮ የዛሬ 7 ዓመት ለኦሮሚያ መጅሊስ የተላኩ ሶስቱ ሰዎች በአህባሽ ጊዜ 7 7 ዓመት የሰሩ ሰዎች ናቸው። ይሄንን ነው ጽፎ የላክላቸው። ይሄን አስገቡ ብሎ ማለት ነው። ይሄን stop ማለት መቻል አለብን፣ ሌላ ልፋት ውስጥ ከምትገባ፣ ሌላ ስራ ውስጥ ከምትገባ። ስለዚህ ልፋትህ ትላንትና ትግላችን እስከ ድል ደጃፍ ነው ያልከው አካል ድሉን ሳታይ ወደ ቤት ተመልሰህ ሌላ ትግል አትጀምር። ከዚህ በላይ ማውራት አንችልም። ትላንትና ያን ሁሉ ዋጋ የከፈልከው አካል ዝም ብለህ የትም ጥለኸው አትመለስ። ስራና ቦታው ላይ አድርስ። ትላንትና ሁሉን ነገር ለዲንህ ብለህ ያጣኸው አካል ዛሬ አፍህ ተለጉሞ ቤት ተቀምጠህ የምታመጣው ነገር የለም። ትላንትና ያንን አስከፊ አስቸጋሪ ስርዓት የገረሰስክ አካል ዛሬ መንግስት እጁን ዘርግቶ በሰጠህ አጋጣሚ ላትጠቀም እቤትህ አትመለስ። መንግስትን ቀን ያልፋል፣ ታሪክ ይቀራል። ይሄን ንግግር ዛሬ إن السمع والبصر والفؤاد كل أولئك كان عنه مسؤولا የምናገርበትን አላሁ ስብሓነሁ ወተዓላ ምላሴን ይይዘኛል፣ ጆሮዬን፣ አይኔን ይጠይቃል። ምስክር ናት። هذه حجة። ይሄ መንግስት ቆሞ ዛሬ የምትፈልጉትን ነገር አድርጉ እያለ እምቢ ብላችሁ ከዛ አርፈህ ቁጭ በል ያለህ ቀን አንተ ማነህ ብትል ማንም አብሮህ የሚዞር የለም። ሜዳው ያንተ ስለሆነ ሰጥቶ ጠርቶን አንድ ላይ አስቀምጦን የፌዴራል መጅሊስን ጠቅላላ ሰብስቦ ዶክተር አብይ አህመድ አማራ ክልልና ትግራይ ክልልን ቶሎ ስሩ፣ አዲስ አበባን ከፊል ቀርቷል፣ አስተካክሉ፣ ችግራችሁ ምንድን ነው ሲባል 15 ቀን ስጡን ብቻ፣ 15 ቀን ብቻ ስጡን ነው ያለው መጅሊስ። መንግስት በቢሮው ጠርቶ ችግርህ ምንድን ነው? ለምንድን ነው ለውጡ እስከታች ያልደረሰው ብሎ የጠየቀው መንግስት ነው። ተቸግረን ነው፣ ሀጅ ሄደን ነው፣ ምን ሄደን ነው፣ እንትን ይቅርታ ይደረግልን ብለው አብረን ነው የወጣነው ከአንድ ቢሮ፣ ከአንድ ወንበር፣ ከአንድ መቀመጫ ላይ። ተመልሰህ ይሄን መንግስት እወቅሳለሁ ብትል በታሪክም ተጠያቂ ነህ። ይሄን የምናወራውን ደግሞ ሊላሂ ሱመ ሊታሪክ። ኦሮሚያ ክልል ራሱን አስተካክሎ ጨርሶ ሁሉን ነገር ከጨረሰ በኋላ ቁጭ ብሏል። ከዚህ ደብዳቤ እየጻፋችሁ ኦሮሚያ ክልል ትክክል አይደለም የምትሉ ፌዴራል መጅሊሶች ናቸው። ጨርሶ ሁሉንም ነገር በ petition በስም ዝርዝር መመረጥ ያለበትን ህዝብ 3000 4000 እያወጣ ህዝብ ላይ ነው ያስመረጠው። ለታሪክም መናገር እንችላለን። ኦሮሚያ ችግር አለ የምትሉት መንግስት ጋር ሄዳችሁ ፌዴራል መጅሊሶች ናቸው። ክልሉ ችግር የለብኝም እያለ እናንተ የምን ችግር ነው የምትናገሩት? ከየት ነው ያመጣችሁት? አፋር ችግር አለ ትላላችሁ። ፕሬዚዳንቱ ችግር የለብኝም ብሎ ቀርቧል። እናንተ የምን ችግር ነው የምታመጡት? ከየት ነው የሰማችሁት? እንዲህ አይነት ከፋፋይ ፌዴራል መጅሊስ ወደ መስመሩ ተመልሶ ተውባ አድርጎ ለህዝብም ይቅርታ ጠይቆ ህዝቡን በአንድነት የማያስኬድ ከሆነ የምትከፍሉት ዋጋ ብዙ ነው። ሲጀመር 6 ወራችሁ አልቋል፣ ሂዱ። ሲጀመር ስራችሁ ሁሉ ትክክል አይደለም፣ ሂዱ። ይበቃችኋል። ለሚገባው ሰው ስጡ። ከእናንተ በላይ وفوق كل ذي علم عليم።
አላሁ ስብሓነሁ ወተዓላ ከአዋቂ በላይ አዋቂ አለ ብሏል። አዋቂ ይሄ ነው ጣሪያው አይባልም። ያ ስለሆነ ከአሁን በኋላ ስለ መጅሊስ አናወራም፣ ይበቃል። ዛሬ ግልጽ መሆን የሚገባው ነገር ይሄ ነው። ጥቃቅን ስራ ለመስራት የመጣ መጅሊስ ትልቅ ነገር አይታየውም። ስም ማውጣትና ስም መከልከል ላይ የተጠመደ መስጅድ መጅሊስ ስለ ሙስሊሙ የት አስበው ያውቃል? ይሄ እንደዚህ ከሚሆን ከፈለገ ሄዶ ዩኒቨርሲቲ ጠይቆ ዩኒቨርሲቲ ላይ የሚፈልገውን ስም አይለጥፍም? ኮሌጅ ጠይቆ ኮሌጅ ላይ ስም አይለጥፍም? በስንት መከራ ተሰርታ የመጣች አንድ መስጂድ ላይ ነጃሺ ይሆናል አይሆንም ብሎ የሚከራከር ደብዳቤ የሚጽፍ መጅሊስ፣ ይሄ ደረጃውን ያልጠበቀ፣ የሙስሊሙን ደረጃ እርከን ያልጠበቀ፣ ክብሩን በትክክለኛው የሚገባውን ያልጠበቀ መጅሊስ ነው። የግለሰቦች አስተያየትን ተከትሎ ደብዳቤ የሚጽፍ መጅሊስ፣ ለግለሰቦች ደብዳቤ እየጻፈ ቀበሌ ላይ መስጂድ ለእንትና ስጡ የሚል መጅሊስ እናንተ አላጠፋችሁም። ያጠፋው እናንተን ይዞ የመጣው አካል ነው ጎትቶ። እናንተ ምንም አላበላሻችሁም። የመሰላችሁን ነው ያደረጋችሁት። ያ አካል ነው የሚጠየቀው። እናንተን እዚህ ያመጣ አካል ነው። አሁንም ማስተካከል ያለበት ይሄ አካል ነው። አሁንም ማስተካከል ያለበት ይሄው አካል ነው። መልሶ ትላልቅ ቦርዶች ደግሞ፣ ትላልቅ ዑለማዎች ደግሞ፣ ትላልቅ ምሁራኖች እዛ ያላችሁ ደግሞ ወደ መስመር መመለስ የእናንተ ስራ ነው። እኛ ዛሬ መጮህ የለብንም። ከታች ወደ ላይ ሰው እርከኑን አቅሙንም ማወቅ መቻል አለበት። رحم الله رجل علم قدر نفسه። ነገር ግን ስላልቻልን ነው። ያ ስለሆነ አላሁ ስብሓነሁ ወተዓላ ሀያችንን ሳያነሳ ትክክለኛውን መንገድ እንዲያስይዘን አላህን እንለምናለን። ረጅም ሰዓት ነው ያወራነው። ላቆም እገደዳለሁ። ጥያቄዎቻችሁ እዚህ ውስጥ የተካተቱ ይመስለኛል። በመንሰብ፣ በዘር፣ በጎሳ፣ በፍላጎት ጀነት ቢገኝ ቢሆን ኖሮ አላሁ ስብሓነሁ ወተዓላ تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد የሚለውን አያ ባላወረደ ነበር። በመንሰብ፣ በጎሳ፣ በዘር፣ በእውቅና የአላህ ስብሓነሁ ወተዓላ ጸጋም ክብርም እውቀትም አይገኝም። የሚገኘው በተቅዋ ብቻ ነው። إن أكرمكم عند الله أتقاكم። وبالله التوفيق። والسلام عليكم ورحمة الله وبركاته።